በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የመርሃ ግብር ተከታዮቻችን እንኳን ወደ ባሕረ ጥበባት የቴሌቪዥን መርሃ ግብር መጣችሁ። ይህ መርሃ ግብር ዝግጅቱን የሚያቀርብላችሁ በሰሜን አሜሪካ በሜሪላንድ ግዛት በዋሽንግተን ዲሲና አካባቢው ሀገረ ስብከት በጽርሐ ጽዮን በእግዚአብሔር መንፈስ ቅዱስ እንደዚሁም በምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ መርሃ ግብር ነው። በዚህ ዕለት እንደ እግዚአብሔር እንደ አምላካችን ቅዱስ ፈቃድ ያስተምራሉ፣ ይመክራሉ ያልናቸውን መርሃ ግብር ወደ እናንተ እንዳደርሳለን። ዛሬ እንግዶቻችን የሆኑት በርዕሰ አድባራት ደብረ ሰላም ቅድስት ማርያም የፍቅር ኅብረት ሰንበት ትምህርት ቤት ከ20 ዓመት በላይ በሰንበት ትምህርት ቤት አገልግሎት ሕይወት ውስጥ ያሉ ወንድምና እህት ባልና ሚስቶች በመካከላችን ይኖራሉ። ከነርሱ ከሚሰጡን እኔም ከማነሳቸው ጥያቄዎች በመነሳት እኔና እናንተ ብዙ ነገር እንደምንማርበት ተስፋ አድርጋለሁ። አሁን ወደ መርሃ ግብሩ እንሄዳለን። በመጀመሪያ እንግዶቻችን ወደዚህ ስቱዲዮ ስለመጣችሁ ምስጋና አቀርባለሁ። እንግዲህ መርሃ ግብራችንን ራሳችሁን በማስተዋወቅ እንድትጀምሩ ጋብዛለሁ። ዶክተር አንተ ብትጀምርልን መልካም ነው።
መልካም፣ እግዚአብሔር ይስጥልን አባታችን። እኔ ዘማሪ ዶክተር ግርማ ሙሉጌታ እባላለሁ። በርዕሰ አድባራት ደብረ ሰላም ቅድስት ማርያም የፍቅር ኅብረት ሰንበት ትምህርት ቤት ዘማሪ አገልጋይ ነኝ። በተለያዩ የአገልግሎት ዘርፎች እስካሁንም ሳገለግልም ስገለገልም ቆይቻለሁ። እንደ እግዚአብሔር ቅዱስ ፈቃድ እንግዲህ የሚቀጥሉትን ዘመናት አገለግላለሁ ብዬ አስባለሁ። እግዚአብሔር ይስጥልኝ።
መልካም። እሺ፣
እኔ ያው ትዕግስት አሸናፊ እባላለሁ። የአገልግሎት ቦታዬን ያው ጠቅሰውታል፣ አልደግመውም። ባለትዳርና የሶስት ልጆች እናት ነኝ።
እሺ፣ መልካም። እንግዲህ ወደ ዋናው ዛሬ እዚህ ቦታ እንድትገኙ ምክንያት ወደሆነበት መንፈሳዊ ሕይወትን በተመለከተ ወደ ተዘጋጁት ጥያቄዎች ይሄዳለሁ። እንግዲህ መንፈሳዊ ሕይወት ለመግቢያ እንዲሆነን በመንፈስ ሆኖ ለምናመልከው ለእግዚአብሔር የምንኖረው ሕይወት ነው። መንፈሳዊ ሕይወት ለፈጠረን ካለመኖር ወደ መኖር ላመጣን ለሚያኖረን ለእግዚአብሔር ለቅድስት ሥላሴ ክብር በመስጠት የምንኖረው ሕይወት ነው። ይህም ብቻ አይደለም። መንፈሳዊ ሕይወት እግዚአብሔር ስለ ራሱ የነገረንን በሙሉ አምነን የእግዚአብሔርን ፈቃድ በመፈጸም የምንኖረው ሕይወት ነው። በጥንተ ተፈጥሮ በፈቃዱ ፈጥሮናል። በአዲስ ተፈጥሮም በፈቃዱ ሰው ሆኖ አድኖናል። ዳግመኛም ተወልደናል። ብፁዕ ጳውሎስም የራሳችሁ አይደላችሁም በዋጋ ተገዝታችኋል፣ ስለሆነም በስጋችሁም በነፍሳችሁም እግዚአብሔርን አክብሩ ስለሚል መንፈሳዊ ሕይወት እነኚህ ሁሉ ዋጋ ያሉት ሕይወት ነው። የእግዚአብሔር የክርስቶስ ገንዘብ በሆነው ሕይወታችን ክርስቶስን መስለን ክርስቶስን ለብሰን በመንፈስ ቅዱስ ኃይል ክርስቶስ በቃል በሕይወት በሕይወታችን ከብሮ ደምቆ የሚታይበት ይህንንም ሕይወት ለዓለም የምንገልጥበት ሕይወት ነው። እንግዲህ በአጠቃላይ ቅዱስ ዳዊት እግዚአብሔር ታላቅ ነገር አደረገልን ደስም አለን እንዲል በመዝሙር 126 ቁጥር 3 ላይ በእግዚአብሔር ደስ ብሎን የዚህ ዓለም ተድላ ሐሴታችን ችግሩ ጭንቀታችን ሳይሆን በክርስቶስ ሰላምና ደስታ የምንኖረው ሕይወት ነው። ለእናንተ መንፈሳዊ ሕይወት ምንድን ነው? መንፈሳዊ ሕይወትን እንዴት ጀመራችሁ? እስቲ ከዶክተር ግርማ ልጀምር።
መልካም፣ እግዚአብሔር ይስጥልን። መንፈሳዊ ሕይወት እለት እለት በቃላት በእውቀት የምንኖረው ብቻ ሳይሆን በተግባር የምንኖረው ሕይወት ነው። መንፈሳዊነት የተማርነውን ነገር እለት እለት ተግባራዊ እያደረግን ከእግዚአብሔር ጋር ያለንን ግንኙነት የምናበረታበት፣ ክርስቶስን ወደ መምሰል ሕይወት የምንኖርበት ሕይወት ነው። ወደ መንፈሳዊነት እንዴት ገባን የሚለው እኔን በተመለከተ እንግዲህ አገልግሎት የጀመርኩት መጀመሪያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ነው። ግን ከዛ በፊት አያቴ ስላሳደገችኝ ሰኔ ጎልጎታ ገና ቁርስ ሳንበላ እየደገምን ነው። የጸሎትን ምስጢር የጸሎትን ዋጋ ሳናቀው ነው ስታስተምረን የነበረው። ከዛ በኋላ ግን በመምህራችን በመምህር ተስፉ ግርማ አማካኝነት ወደ ሰንበት ትምህርት ቤት ልገባ ችያለሁ። እንግዲህ በቅርቡ ወንድማችን ስላረፈ ነፍሱን ይማረው አይባልም። እንግዲህ ሩጫቸውን ጨርሰው የሄዱ ወንድሞች ነፍሱን ይማረው አይባልም፣ በረከቱ ይደርብን ነው የሚባለው እና በእሱ አማካኝነት ወደ ቤተክርስቲያን ገባው። ከዛ በኋላም ደግሞ በቤተክርስቲያን ውስጥ በንቡረ እድ ኤልያስ አማካኝነት ብዙ መንፈሳዊ ትምህርቶችን እየተማርን ከአገልግሎቱ በተጨማሪ መንፈሳዊ ሕይወት የመንፈሳዊ ሕይወትን ጥቅም በተግባር በቃል እያስተማሩ አሳድገውናል። ወደዚህ ሀገርም ደግሞ ስንመጣ ርዕሰ አድባራት ደብረ ሰላም ተቀበለችን ማለት ነው። እዚህም ከቤተ ክርስቲያን ከኢትዮጵያ ያመጣነውን ሕይወት በአገልግሎት እየበረታን በተለያዩ መምህራን ስንማር ከቆየን በኋላ መንፈሳዊ ሕይወታችንን የምናጎለበትበትን በተግባር የምንገልጽበትን መንገዶች ተማርን ማለት ነው። በዋናነት ግን ለእኔ መንፈሳዊ ሕይወት ትልቅ አስተዋጽኦ ያደረገልኝ በዚህ በሰሜን አሜሪካ በተለይ መንፈሳዊ ሕይወት እውቀት ሳይሆን ተግባራዊ ክርስትና እንደሆነ የተረዳሁት በባለቤቴ አማካኝነት ነው። ስለዚህ በዚህ ላመሰግናት እወዳለሁ። ስለዚህ ለእኔ መንፈሳዊ ሕይወት ክርስቶስን የመምሰል ሕይወት ነው ብዬ አስባለሁ።
ጥሩ መረዳት ነው። እሺ እሺ፣ እህቴ ትዕግስት እስቲ አንቺስ?
ያው ክርስትናን ሁላችንም ስንጠመቅ ጀምሮ የምንኖረው ህይወት ነው ማለት ክርስቲያን እንሆናለን። ከዛ በኋላ ግን እኔ ወደ መንፈሳዊ ህይወት ያው ቤተክርስቲያን የተጠራሁት በልጅነቴ ነው። በቤተሰቦች አማካኝነት ከህፃንነቴ ጀምሮ ወደ ቤተክርስቲያን ወደ ሰንበት ትምህርት ቤት እሄድ ነበረ። ግን more መንፈሳዊ ህይወት ጀመርኩ የምልበትን ህይወቴ ኮርስ እማር ነበር። ኮርስ በጣም ነው የምወደውና ኮርስ ተምሬ ልክ ስወጣ የአውደ ምሕረት ጉባኤ ይጀምራል። የአውደ ምሕረት ጉባኤ ተሳትፌ አላቅም። ልጆች ናቸው አትሄዱም ስለሚባል ተሳትፌ አላቅም እና በዛ ሰዓት እንዴት ጉባኤ ረግጣለሁ ልና ቁጭ እላለሁ፣ ተቀምጬ ተምሬ እወጣለሁ እያልኩኝ የሆነ ህይወቴ ብቻ ይሰማኛል ለራሴ የንስሐ ህይወት መኖር እንዳለብኝ፣ ወደ ስጋው ደግሞ መቅረብ እንዳለብኝ መሻት ጀምራለሁ በዛ ሰዓት። ያን ጊዜ ነው እኔ መንፈሳዊነቴ የኔ የቤተሰቦቼ ሌላ ነው፣ የኔ ግን መንፈሳዊ ህይወት ጀመረ የምለው የዛ ሰዓት ነው። ክርስቶስን መሻት ጀመርኩኝ፣ ንስሐን መፈለግ ጀመርኩኝና ከዛ በኋላ ያ ነው የኔ መንፈሳዊ ህይወት መጀመሪያ ብዬ የምለው ማለት ነው።
መልካም። ስለዚህ መንፈሳዊ ህይወት ዋናው መሰረቱ መነሻው ቤተሰቦቻችን ናቸው የሚሆኑት። በልጅነትም በእርግጥ በልጅነት ክብር ስንከብርም በ40ና በ80 ቀን በቤተሰቦቻችን ፈቃድ ነው ይሄድ ነው። ከዛ በኋላ ስናድግ ግን በሰንበት ትምህርት ቤት፣ በውጭ ጉባኤ፣ እንደገና በአባቶቻችን ምክርና ተግሳጽ አድገናል። ከዛ ወደ አሜሪካ ደግሞ ስንመጣ በሰንበት ትምህርት ቤት ለዚህ መንፈሳዊ ህይወታችን እድገት ሰንበት ትምህርት ቤታችን ተጠቃሽ ናት። ዶክተር ግርማ ደግሞ በተጨማሪ ባለቤቴም ናት ብለህ መልስ ሰጥተሃል። በጣም ደስ የሚል ነገር ነው። ወደ ሁለተኛው ጥያቄ ልውሰዳችሁ። ትዳርን የተመለከተ ይሆናል ሁለተኛው ጥያቄ። እንግዲህ ትዳር በይበልጥ ፍቅርን የምንማርበት ስለሆነ አባቶቻችንም ትዳርን ጋብቻን የፍቅር ትምህርት ቤት ይሉታል። በይበልጥ ፍቅር የምንማረው ፍቅርን የምናውቀው እውቀት ብቻ ሳይሆን ሕይወቱንም ራሱ የምናጣጥመው በጋብቻ ውስጥ ነው። ስለዚህ በመንፈሳዊ በሆኑ ወንድምና እህት መካከል የሚመሰረት ጋብቻ ፍቅሩ አያልቅም፣ ፍቅሩ አይቀዘቅዝም፣ ፍቅሩ እየጨመረ እያደገ ነው የሚሄደው። ለዚህ ምክንያቱ ደግሞ ሌላ አይደለም። ለምን በክርስቶስ ያገኘነውን ልዩ ፍቅር ስለምናስብ ነው። ብፁዕ ጳውሎስ ለኤፌሶን በጻፈው መልእክቱ ላይ ክርስቶስና ቤተ ክርስቲያንን እንደ ባልና እንደ ሚስት አድርጎ ያስቀመጠበት ልዩ ምሳሌ አለ። ስለዚህ ክርስቶስ ለቤተ ክርስቲያን የሆነላት ብዙ ነገር ነው። ያደረገላትን የሰጣትን በረከቶች ቆጥረን አንጨርሰውም። ግን አንድ ነገር የመጨረሻ የሚሆን ነገር አለ፣ ሕይወቱን የሰጠው። ስለዚህ ባልም ለሚስቱ ሊያደርግላት፣ ሚስትም ለባሏ ልታደርግለት የሚገባውን በጎ ነገር ሁሉ በዚህ ውስጥ ተመልክተናል። እንግዲህ ቤተ ክርስቲያንን ክርስቶስ ሲወዳት ሲያፈቅራትና ያን ያህል ዋጋ ሲከፍልላት ከቤተ ክርስቲያን ምንም ያገኘው ነገር የለም። ቤተ ክርስቲያን ወዳው የምንለው ቤተክርስቲያን የምንለው ሰዎቹን ነው፣ ምዕመናንን ነው። ከሰው ወገን ምንም ያገኘው ነገር ኖሮ አይደለም። ለዚህ ነው ዓለምን እንዲሁ ወደደ የሚለው የእግዚአብሔርም ቃል ሲናገር። ስለዚህ ቤተ ክርስቲያንን ወይም ደግሞ ሰዎችን እግዚአብሔር እንዲሁ ነው የወደደው። ምክንያት አግኝቶ አይደለም፣ አርሞ አይደለም፣ አስተካክሎ አይደለም። እንዳለች ቤተክርስቲያንን ተቀብሏታል፣ እንዳለች አፍቅሯታል፣ እንዳለች ወዷታል፣ እንዳለች ዋጋ ከፍሎላታል። እውነተኛ ፍቅርም የሚጠይቀው ይሄን ነው። ሚስቱን ባሉ እንዳለች እንዲቀበላት እግዚአብሔርን በውስጧ እስካገኘ ድረስ ጸባዩዋ፣ እንደገና የጤንነት መጉደል፣ መሃን መሆን እነኚህ ምክንያቶች ሊሆኑ አይችሉም። በእውነተኛ ፍቅር በእውነተኛ ጋብቻ ውስጥ ስንመለከታቸው ማለት ነው። ለምን ፍቅር እስከ ሞት ድረስ የበረታች ናት ስለሚል ማለት ነው። እና ይህን ያህል እንደ መግቢያ ካወራሁኝ ጋብቻና መንፈሳዊ ሕይወትን እንድታስተያዩልኝ እንድታነጻጽሩልኝ ፈልጌ ነው። መንፈሳዊ ሕይወት ከትዳር በፊት በእናንተ ሕይወት ውስጥ ምንድን ነው የሚመስለው? ትዳር ውስጥ ከገባችሁስ በኋላ መንፈሳዊ ሕይወት እንዴት ተገኘ? ቀጨጨ፣ አደገ፣ ከፍ ያለ እንዴት ነው? እንዲያዳምጡ ስለፈለግኩ ነውና ከእህቴ ትዕግስት ከአንቺ ልጀምር እና ከጋብቻ በፊት መንፈሳዊ ሕይወትሽ የት ነበረ? ጋብቻ ውስጥ ስትገቢ ደግሞ የት ላይ አገኘሽው? እና እየጨመረ ነው እንደ ቡና ውሃ ጣዕሙ የቀነሰ ወይስ እንደገና ወይም ጣዕሙ ከፍ እያለ ነው? እንደው ይሄንን ብታስረጅልኝ ለተመልካቾች። እሰይ፣ ጥሩ አመለካከት ነው።
ዘንድ።
እሺ ወንድሜ እስቲ አንተ ስንት ጨምራለህ?
መልካም። እሺ፣ እግዚአብሔር ይስጥልኝ። በድጋሚ እንግዲህ ባለቤቴ እንደተናገረችው ልጆቻችንን ሰው ማድረግ ነው ዋና ዓላማ ብላለች። የንጉስ ዳዊትም የመጨረሻ ምክሩ ለንጉስ ሰለሞን ሰው ሁን የሚል ምክር ነው። ሰው መሆን በጣም ይሄ ትልቅ ምክር ነው። ከዛ ጋር በተያያዘ መልኩ በንጽጽር ስናስቀምጠው ከትዳር በፊትና ከትዳር በኋላ መንፈሳዊነትን ስናነጻጽረው ከትዳር በፊት የምንማራቸው የእግዚአብሔር ባህሪያት አሉ። እግዚአብሔር ታጋሽ ነው። እግዚአብሔር መሐሪ ነው። እግዚአብሔር ፍቅሩ የበዛ ነው። ሁሉን ቻይ ነው። እነዚህን ሁሉ እንማራለን። ከትዳር በፊት እውቀት ናቸው፣ እነዛ ነገሮች እውቀት ናቸው። ከትዳር በኋላ ግን ህይወት ናቸው።
ለምን? ባህሪውን በቃ እንዳስሰዋለን፣ እናየዋለን። ለምሳሌ የእህቴን ልጅ አሳድጌያለሁ። የእህቴን ልጅ ሳሳድግ ቢያለቅስብኝ የእህቴ ልጅ ስለሆነ እሰጣታለሁ ለሷ። የራሴን ልጅ ሳሳድግ ግን አብልቻት አጠጥቻት ዳይፐሯን ቀይሬላት ብታለቅስብኝም still ይዛታለሁ። ልጄ ናች፣ የትም አልተዋት። ያንን ለምሳሌ ከዛ ውስጥ የምናነሳው ምንድነው? ታጋሽነትን። እግዚአብሔር ለካ እንደዚህ ነው የተቀበለን፣ እግዚአብሔር ለካ እንደዚህ ነው ያየን፣ እንደዚህ ነው የሚታገሰን ብዬ ነው የማስበው። እንግዲህ እግዚአብሔር ባህሪውን ዳሰስኩ። እንግዲህ ቅዳሴያችን እንደዛ አይደለም? ከእሱ ጋር በላን ጠጣን፣ አየነው፣ ዳሰስነው አይደለም የሚለው? እሱን የምንዳስስበት ህይወት ነው ትዳር ህይወት እና መንፈሳዊነት የሚበረታበት የሚያይልበት። ለምሳሌ ፍቅሩን አሁን እንግዲህ ታጋሽነቱን ነው ያሳየው እንግዲህ ያሳየውት አባታችን እና ፍቅሩን ደግሞ ለልጆቻችን በምንሰጠው ፍቅር እናየዋለን። እግዚአብሔር ለእኛ የሰጠውን ፍቅር ነው እኛ ለልጆቻችን የምንሰጠው። መሐሪነቱን አጥፍተው እኮ እንቀጣቸዋለን፣ ግን የሚጎዳ ቅጣት አይደለም እንቀጣቸው። ስለዚህ ከትዳር በፊት እውቀት ነበረ ለኔ ባህሪው። ከትዳር በኋላ ግን ህይወት ነው የሆነው። አይቼዋለሁ፣ ዳስሼዋለሁ። አሁን እግዚአብሔርን አንዳንድ ጊዜ ቃላቶች ያጥረኛል የምገልጽበት፣ ምክንያቱም ባህሪዎቹን እነዚህ ባህሪያቱ ናቸው፣ ሁሉን ቻይ ነው፣ መሐሪ ነው ሲባል በ single ህይወት ከትዳር በፊት በነበረኝ ህይወት አላቀውም ነበር ማለት ያስብለኛል የትዳር ህይወቴ እና ለምን ቆየሁኝ እስካሁን ሳላገባ እስከ ማለት ሁሉ ያደርሰኛል። እና እሷ እንዳለችው የሚጎለብት ነው። ባህሪውን መረዳት ስንችል ደግሞ መሸከምን እናቅበታለን። ሚስታችንን ባላችንን መሸከምን፣ ልጆቻችንን መሸከምን ለምን የተሸከመንን እናውቃለን፣ እንረዳዋለን። እና ያንን ነው በይበልጥ የተማርኩበት ብዬ አስባለሁ እኔ።
በጣም የሚደንቅ ነው። እኔ በጣም ስትመልሱ ውስጤ የገባ እየተደሰትኩ ስለነበረ መቼም ተመልካቾች ትደሰታላችሁ ብዬ ተስፋ አደርጋለሁ። ቅድም እንዳነሳኸው እግዚአብሔር በሰንበት ትምህርት ውስጥ ከሚሰጡ ኮርሶች አንዱ ባህርያተ እግዚአብሔር ነው። በዚያ ውስጥ ሁለቱን በትዳር ውስጥ እንኳን በተግባር አየኋቸው ብለህ ያመጣው ማነጻጸሪያ እንደው ተመልካቾች ትኩረት ልታደርጉበት ይገባል። አንደኛው እግዚአብሔር ለፍጡራን ከሚያጋራቸው የእርሱ ገንዘብ ከሆኑት ከባህሪያቱ መካከል አንዱ ትዕግስትን አንስቷል። ሁለተኛ ደግሞ ፍቅርን አንስተሃል። ልጆቻችንን የምንታገስበትን ትዕግስት ሌሎችን የምናይበት ለሌሎች የምንሰጠው ትዕግስት የተለያየ ነው አልክ። እንደገና ደግሞ ልጆቻችንን የምናፈቅርበት የምንቀበልበትና ሌሎችን የምንቀበልበት ደግሞ ፍቅር ልዩ ነው አልክ። እንግዲህ ለልጆቻችን እኛ እንዲህ ስናደርግ ፍጥረት ሁሉ ደግሞ የእግዚአብሔር ልጅ ነው። ሁላችንን አንተ ልጅን በምታይበት በላይ ነው። ለዛውም ደግሞ እሱ የሚያው ለምን አባትን ዳቦ ልጁ ቢለምነው ድንጋይ፣ እናትስ ደግሞ አሳ ብትለመን ጊንጥ መስጠት ትችላለችና አትችልም። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግን ካወቃችሁ የሰማይ አባታችሁማ እንዴት እና ቀናተኛ ነው የኛ አባት የኛ አምላክ። ስለዚህ ሁላችንንም በየትኛውም የዕድሜ እርከን ላይ እንሆን ልጆቹ ነን እና በዚያ ልክ እንደተቀበለኝ እኔን የተቀበለኝ በዚህ ነው፣ እኔን የታገሰኝ በዚህ ነው እያልኩ ከልጆቼ ሁሉ በየቀኑ ትምህርት ነው ቤት ያለው። ትዳር በራሱ ወደ እግዚአብሔር የሚያቀርብ ነው። ልክ ነው። ትዳር መባረክ ነው እና መቀደስ ነው እና ስለዚህ በልጆች በረከት ውስጥ ስንሆን እነኝህ እናያለን። እንደዛም ባይሆን ደግሞ እግዚአብሔር ይህንን ሕይወት መርጦልናል። በቃ ስለዚህ ባል ሚስቱን እንደ እናቱ እያደረገ እንደ ልጅ እያደረገ እንደ አባት ሁሉንም አድርጎ ትዳር ሁል ጊዜ ባልና ሚስት ከሆነ እኮ ይሰለቻል። ባል አንዳንዴ እንደ ወንድምም እያደረገች ሚስቷ ምን ስታደርግ ስታጫውተው፣ እንደ አባት አድርጋ ስትንከባከበው፣ እንደ ባል አድርጋ ስትወደው ትዳር እያማረ እያደገ ይሄዳል እና በዚህ መንገድ እየኖራችሁ መሆኑን የሚያሳይ ነው። በጣም ጥሩ መልስ ነው የመለሳችሁልኝና እኔም ውስጤ ረክቷል። ተመልካቾቻችንም በዚህ መልኩ ተመልክተውታል ብዬ አስባለሁኝ። ስለዚህ ከዚህ አንጻር ላነሳነው ጥያቄ ትዳር በፊትም ሆነ በኋላ ያላችሁ መንፈሳዊ ሕይወት አንድ ቋሚ የሆነና ምክንያቶች፣ ሁኔታዎች የማይለዋውጡት ወደ የተሻለ ነገር ውስጥ በሄድን ቁጥር የተሻለ ነገር እናገኛለን ብላ ነው ትዕግስት የመለሰችውና እግዚአብሔር ይስጥልኝ። ወደ ሶስተኛው ጥያቄ ልሂድ። ይሄ እንግዲህ በሃይማኖት ከማይመስሉን ሰዎች ጋር በትምህርት ቤትና እንዲሁም በስራ ቦታ ላይ ካለን መንፈሳዊ ሕይወት ምንድን ነው የምናካፍላቸው የሚል ጥያቄ ነው። ለዚህ መግቢያ እንዲሆነን ብፁዕ ጳውሎስ የሚናገረው ነገር አለ ስለ መንፈሳዊ ሕይወት ወይም ደግሞ ስለ ክርስቲያኖች ወይም ደግሞ የክርስቶስ መልክ ስላላቸው ሰዎች ሲናገር በሚድኑትም ሆነ በሚጠፉት ሰዎች ዘንድ እኛ የሕይወትን ሽታ እንሸታለን ይላል። በመንፈስ ቅዱስ የሆነ የሕይወትን ሽታ እንሸታለን ይላል። ምን ማለት ነው? ለሰዎች በተለይ ለማያምኑ ሰዎች ሕይወትን የምንሰጥ ነን። ወደ ሕይወት ሰዎችን የምናቀርብ ነን። ሕይወት ሌላ አይደለም፣ ክርስቶስ ነው። እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ ብሏልና። ስለዚህ ለማያምኑ ሰዎች ለድነታቸው ምክንያት እንጂ መሰናክል ወይም እንቅፋት መሆን የለብንም ማለት ነው። ይህንን የእግዚአብሔር ቃል ያስተምረናል። ጌታችን መድኃኒታችን ኢየሱስ ክርስቶስም መልካም ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ብርሃናችሁ በሰው ፊት ያብራ ይላል አይደለ? ስለዚህ በዚህ ዓለም ሰዎችም መገለጥ ያለብን በሃይማኖትም ለሚመስሉን ሰዎች መታየት ያለብን ክርስቶስን በቃል የሚሆን በሕይወትን በመኖር ነው። ከዚህ አንጻር ክርስትናን በፍቅር ወይም ደግሞ ክርስትናን ክርስቶስን በመያዝ አለመግለጥ ወይም ደግሞ አለማሳየት ለዚህ ዓለም የሚያመጣው ጣጣ ቀላል አይደለም። ለምን እኛ ሌላ ተልእኮ አለን። በዚህ ዓለም የተልእኮ ዓለም ነው ያለን። ተልእኳችን ምንድን ነው? ክርስቶስን ለዓለም እንድናሳውቅ ነው። ስለዚህ እንጂ ይሄ እንድንበላ፣ እንድንጠጣ፣ እንድንሰራ ሌላ አይደለም። ትልቁ ተልእኮ ያለን እኛ ክርስቶስን ያመንነውን ጌታ ለዚህ ዓለም ማሳወቅ ነው። እና ስናሳውቀው ደግሞ አሁን በቃል ችግር የለም፣ ሕይወታችንም አብሮ መናገር አለበት። አንድ ምሳሌ አስታውሼ ወደዚህ ወደ ጥያቄው ገባለሁ። በአንድ ወቅት ህንድን ከእንግሊዞች ነፃ ለማውጣት ሰላማዊ ትግል ካደረጉት ሰዎች መካከል አንዱ ከፊት ሆነው ጋንዲ የሚታወሱ ናቸው። እና እንደምታውቁት ምዕራባውያን ወደ አፍሪካም ወደ ኤዥያም ወደ ሌላው ዓለም ለቅኝ ግዛት ሲሄዱ መሳሪያ ያደረጉት ደግሞ መጽሐፍ ቅዱስን ነው። ሕይወት ብለውም ደግሞ የነገሩት ክርስትናን ነው። ነገር ግን ክርስትና ያሉት የያዙት ሕይወት ከመጽሐፍ ቅዱስ ጋር አብሮ የማይሄድ ነበረ። መጽሐፍ ቅዱስ ብለውም ደግሞ ሌላው ዓለም እንዲያውቅላቸው የሚፈልጉት ሌላው ዓለም ጸጥ ብሎ እንዲገዛላቸው እንጂ እነሱ በቃሉ አምነው አልነበረም። እና ከሱ በላይ ያመነውና ባመነበትም ያመነው ቃሉን ያመነና እንደገና ደግሞ በቃሉም ይኖር የነበረ ይህ በአንድ ወቅት ምን ብሎ ተናገረ? አንተን ክርስቶስን እወድሃለሁ፣ ተከታዮችህን ግን ክርስቲያኖችን ግን አንተን አይመስሉምና እንደ ቃልህ አይኖሩምና እጠላቸዋለሁ ብሎ ተናገረ ይባላል። ብፁዕ ጳውሎስም ይናገራል፣ በእናንተ ምክንያት የክርስቶስ ስም ይሰደባል፣ ቤተክርስቲያን ትሰደባለች። አመለካከታችን ራሱ ክርስቲያን ተብለን መስቀል አስረን በፍቅር የማንታይ የማንገለጥ ከሆነ ብዙ አስጠያቂ ነው የምንሆነው። ስለዚህ ከዚህ አንጻር መንፈሳዊ ሕይወትን በትምህርት ቤት እያላችሁ ከትምህርት ቤት ጓደኞቻችሁ ጋር፣ በሃይማኖት ከሚያመስሏችሁ ሰዎች ጋር፣ እንደዚሁም እንደገና ደግሞ ትምህርት አልቆ ስራ ጀምራችኋል። በስራ ዓለም ስትኖሩ እንዴት ነው የምትኖሩት? እንዴት ነው የምትገለጡት? ዓለማውያን እንዴት ነው የሚገልጧችሁ ክርስትናችሁን እና ሕይወታችሁን? እናንተስ አስባችሁበት በዚህ መልኩ ክርስቶስን በሕይወቴ ማሳየት አለብኝ፣ በዚህ መልኩ እኔ ጋ ያለውን እውነት ቤተ ክርስቲያኔ ልዕልናዋን ታላቅነቷን ማስረዳት ማሳወቅ አለብኝ ብላችሁ በቃልም በሕይወትም ጭምር ተዘጋጅታችሁ ትሄዱ ነበር ወይ? እንደው ለዚህ ጥያቄ ወደ አንተ እስቲ ልምጣ።
እሺ፣ እንግዲህ በማያምኑት ዘንድ ብቻ ሳይሆን በሚያምኑትም ዘንድ በተለያዩ ቦታዎች ላይ በስራም የሆነ በትምህርት ስንገኝ እኔ እንደማስበው እግዚአብሔር እዛ ቦታ ላይ ያስቀመጠን በምክንያት ነው። እኛም ደግሞ የእግዚአብሔር አምባሳደሮች መልእክተኞች ነን። ስለዚህ እግዚአብሔር ዓላማው ምንድን ነው? በዚህ ቦታ ላይ ሊያስተላልፍ የፈለገው መልእክት፣ በእኔ ሕይወት ውስጥ ሊገልጠው የፈለገው መልእክት የሚለውን ሁልጊዜ እመረምራለሁ። እኔ ትምህርት ቤት የሄድኩት እዚህ አካባቢ ወይም ደግሞ ዋሽንግተን ዲሲ ብቻ አይደለም የሄድኩት። ከዛም ወጣ ብዬ ጀማይካዎች ያሉበት አካባቢ ላይ ሄጃለሁ። ልባቸው የዋህ፣ ክፍት የሆኑ፣ እግዚአብሔርን ለማወቅ ሁልጊዜ የሚሹ ወንድሞችና እህቶች ገጥመውኛል። በነዛ ቦታ ላይ ሳየው ራሴን እግዚአብሔር ለካ ብዙ ነገር አድርጎልኛል፣ እንዳውቀው ረድቶኛል ብዬ አስባለሁ። በተለይ በማያምኑት ዘንድ ስገኝ ሁለት ነገር ነው የሚታየኝ። አንደኛ ምን ያህል ቤተክርስቲያንን እንደማቅ፣ ቤተክርስቲያኔን እንደማቅ በማካፍለው ነገር እንደ መስታወት ያሳዩኛል። ሁለተኛው ምን ያህል ይቀረኛል ቤተክርስቲያኔን የማላውቅበት ነገር ምንድን ነው ብዬ ራሴ እንድመረምር ያደርገኛል። ስለዚህ እንደገና ደግሞ ቤተክርስቲያኔን እንዳቅ እንዳነብ motivate ያደርገኛል፣ ያነሳሳኛል። ስለዚህ ለነሱ በምዘጋጀው ዝግጅት የኔ መንፈሳዊነት እየጎለበተ እየበረታ ይሄዳል። ስለዚህ በተለይ ደግሞ በ University of Maryland በምንሄድበት ጊዜ ራሱ የሰንበት ትምህርት ቤቱን አገልግሎት ይመስላል ሊወሰድ ነው እዛ ቦታ ላይ። ምክንያቱም ብዙ ወንድሞች አሉ፣ ነገር ግን የጸሎት መርሃ ግብር የትምህርት ነገር አልነበረም በወቅቱ። እና በወቅቱ ከሌሎች ወንድሞችና እህቶች ጋር በህብረት በመሆን የጸሎት መርሃ ግብር ጀምረናል። የትምህርት መርሃ ግብር ድሮ ድሮ እንደውም በካሴት ሁሉ የምንማርበት፣ ኖቶችን የምንይዝበት መድረኮች ፈጥረውልናል። ያ እያሰፋ እየሰፋ እየሰፋ እንዲሄድ ምክንያቱ ሆኛለሁ ብዬ አስባለሁ። እና እንደኔ መንፈሳዊነታችን የተለያዩ ቦታዎች በተለያዩ condition ኦች ላይ ስንቀመጥ ራሳችንን እንድናይበት የሚያሳየን መነጽር ነው፣ መስታወት ነው ብዬ ነው የማስበው። እና ራሴን አሳይቶኛል፣ የት እንዳለሁኝ፣ የት መድረስ እንዳለብኝ፣ ምን እንደጎደለኝ፣ ምን ማካፈል እንዳለብኝ ለወንድሞቼ ለእህቶቼ። ከዛ በተጨማሪ ደግሞ የእግዚአብሔርን ቸርነት የእግዚአብሔርን ሁሉን ቻይነት ታይበታል፣ ምክንያት ያዩበታል አባታችን። እና እነዚህን ሁሉ መረዳት አስችሎኛል ብዬ አስባለሁ።
እንደ ተጨማሪ እዚህ ጋር እንዳላልፍ ነው። እና ምንድን እንዴት ነው አንተ ለምሳሌ ፍቅር ትሰጣቸው ነበረ ወይ? አሁን ለእነኚህ ሰዎች ትጠየፋቸው ነበር? አሁን ለምሳሌ በሌላ እምነት ያሉ ሰዎች ልክ ከኦርቶዶክስ ሲወሰዱ፣ አሁን አንድ ምስክርነት አዳምጬ ነው በዩቲዩብ ላይ፣ ልክ ሲወስዷቸው የገዛ እናትና አባታቸውን ለእነሱ ብርሃን በርቶልናል ስለሚሉ በቃ ሲኦል ነው የምትወርዱት። ወዲያው ወደ ጥላቻ ውስጥ ነው የሚሄዱት። ሌላው በቃ ያልዳነ እነሱ የዳነ እኛን ራሱ የዳነውን አልዳናቸውም ነው የሚሉን። ስለዚህ አንተ ሌሎችን የምትቀበልበት የምታይበት መንገድ አንድ ታሪክ አለ። አሁን ታላቁ መቃርስ ላይ አጭር ናት ልናገራትና ከአንድ አገልጋይ ጋር ነው አብሮ የሚሄደው። ሲሄድ ከፊታቸው አንድ አረማዊ ይመጣል እና ያኛው አገልጋዩ ይሄ አረማዊ መጣ እያለ ያማተበ ሲሸሸው፣ ያ ታላቁ መቃርስ ግን ባህታዊ ነው። ሄደና ወንድሜ ብሎ እቅፍ አድርጎ ሳመው። በዚህ ጊዜ ያ አረማዊ ምን አለ? የዚያ አገልጋይ የዚያ ወንድምህ ሃይማኖቱ ትክክል አይደለም፣ ያንተ ሃይማኖት ትክክል ነው። ቢያጸድቀኝም ቢያስኮንነኝም ያንተን ሃይማኖት እከተላለሁ አለ። አሁን ሃይማኖታቸው የተለያየ ሆኖ አይደለም የነኚህ የሁለቱ ሰዎች መቃርስም የዛኛው ግን ምንድነው መረዳታቸው እና ሌላውን የሚቀበሉበት መንገድ ነው። ዓለም ላይ ያለውን ሰው በሙሉ የሚያምኑትንም የማያምኑትንም የእግዚአብሔር ፍቅር እያኖረ ነው። የእግዚአብሔር እጅ ደግሞ የተዘረጋ ነው። ስለዚህ እኔና አንተ የእግዚአብሔርን ስራ የምንሰራ ከሆነ እግዚአብሔርን ለማያምኑት ለሚጠሉ ሰዎች እንኳን ሕይወትን እንዴት ነበር የምታሳያቸው? እንዴት ነበር የምታቀርባቸው? ያለ አቀራረብህን።
ምንድነው በመጀመሪያ ለቤተ ክርስቲያን የተቆረቆርን በሚመስል መልኩ ጥላቻን የምናመነጭበት አጋጣሚዎች አሉ። ግን የእግዚአብሔር ባህሪ እግዚአብሔር ፍቅር ነው ብለን የለ እንዴ? እግዚአብሔር ፍቅር ነው ካልን ደግሞ በአንደበት ብቻ የሚተረጎም አይደለም፣ በተግባር የሚገለጥ ነው። ፍቅርን በማሳየት በትህትና መንፈስ የእግዚአብሔርን ቸርነት የምናሳይበት አጋጣሚዎች እንደውም ተከፈቱልን ማለት ነው ከማያምኑ ሰዎች ጋር ስንገናኝ። ስለዚህ የማያምኑ ሰዎችን ስናገኛቸው በፍቅር ነው የምንቀርባቸው የነበረው። እንደውም በ University of Maryland እያለን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በምናደርገው የዝማሬ አገልግሎት፣ የትምህርት አገልግሎት ሌሎች ተስበው የማያምኑ በሌላ denomination ያሉ በፕሮቴስታንቱ በተለያዩ እምነት ያሉ ሰዎች እየመጡ እንደውም ይካፈሉ ነበር። ለእኛ ትልቅ አጋጣሚ ነው። ለምን የቤተክርስቲያንን ዶግማ ቀኖና የምናስተላልፍበት፣ ብዙዎች የሚድኑበት ለሚድኑበት መንገድ ሆነናል። እና እንደኔ የእግዚአብሔርን ባህሪ ለመግለጥ አጋጣሚውን ስላገኘን ያንን አጋጣሚ የመጠቀምና ከእግዚአብሔር ጋር በረከትን የምናፍስበት ነው ብዬ ነው የማስበው። እና በዛ አይነት መልኩ ነበር የምንሄደው።
በጣም መልካም ቆንጆ መረዳት። እህቴ እስኪ አንቺ ጨምሪበት። አንቺስ እንዴት ነበረ?
ያው በትምህርት ቤት ህይወት high school እዚህ ስለነበርን ብዙ የጎላ ነገር የለንም። ያው በተቻለ መጠን like የማያምኑትን ልጆች እና አወራቸዋለሁ፣ like የተለየ ምግባር ሳይባቸው በተለይ መሆን ያለበት ምግባራቸው ምን መምሰል እንዳለበት፣ እንዴት አድርገው ምግባራቸውን መለወጥ እንዳለባቸው፣ ማንን ለማስደሰት እንደሚኖሩ ቁጭ ብለን discuss እናደርጋለን። በተለያዩ መንገዶች እናወራለን። ወደ ኮሌጅ ሲሄድ ግን ብዙ አበሻ ያለበት ቦታ ላይ አይደለሁም የነበርኩትኝ። እኔ በጣም ጥቂቶች ነን። በምንኖርበት ሰዓት ስድስት ሆነን ነው አንድ ቤት ላይ የኖርነው ማለት ነው። ሁላችንም እግዚአብሔር ይመስገን የአንድ እምነት ተከታዮች ነበርን እና በሌሎቹ በኩል በእኛ እምነት ወደ 17 10 የምንሆን ልጆች ነን ያለነው፣ አበሻ ኢትዮጵያውያን ማለት ነው በዛ አካባቢ ላይ።
በዛ ዩኒቨርሲቲ።
አዎ። እና ብዙ ጊዜ የምናደርገው የራሳችንን ያው ጸሎት ፕሮግራም የምናገለግላቸውን ነገሮች እናደርጋለን። እና አንዳንድ ልጆች እንዲያውም ቤተክርስቲያን ደረስን ብለው ቤታችንን ሁሉ ይሳለሙት ነበር አካባቢው ላይ ማለት ነው።
Okay okay።
እና ብዙ ጊዜ ያሉትን ልጆች በፍቅር ማቅረብ፣ ሁለተኛ ስለ ማያምኑት እምነት ሳይሆን ስለሚኖርለት ስለ ክርስቶስ ማድላት፣ እምነታችሁ ምንድን ነው ከማለት ይልቅ ብዙ ጊዜ እኔ በማገኛቸው ሰዎች ዘንድ ማዘወትረው መልካምነት ምንድን ነው፣ ጥሩ መሆን ምንድን ነው፣ ይሄ ህይወት ወዴት ነው የሚወስደን የሚለውን፣ ግባችን ደግሞ ምንድን ነው፣ በዚች ምድር ላይ የመኖራችን ግቡ ምንድን ነው የሚለውን ነገሮች ነው እያጎላውላቸው። መልካምነት ለራስ ሰው መሆን በራሱ መልካም መሆን እንዳለበት የምናወራባቸው ነገሮች አጋጣሚዎች እንዲህ ስንገናኝ በዚህ በዚህ መልኩ ነው በትምህርት ቤት ረገድ ያሳለፍነው ከማያምኑት ጋር ማለት ነው።
በጣም በጣም በቂ መልስ ነው የተመለሰው። ብፁዕ አትናቴዎስ እናንተ ክርስቲያኖች የተገለጣችሁ መጽሐፍ ቅዱስ ናችሁ፣ እናንተን አይቶ የማይማር ማንም የለም ይላል እና ስለዚህ በዓለም ላይ ክርስትና እንዲህ የተጠላችው፣ ቤተክርስቲያናችን የሚቃጠለው፣ ክርስቲያኖች የሚገደሉበት ዋናው ቁም ነገር ምንድን ነው? ክርስቲያኖች ሰላማዊ ስለሆኑ፣ ፍቅር ስለሆኑ፣ በረከት ስለሆኑ፣ የዚህን ዓለም አሰራሩንም ሆነ ክፋቱንም ተንኮሉንም ስለማይፈልጉት ከዚያ የተነሳ ይህንን የተገለጠ የሕይወት መጽሐፍ፣ ይህንን የተገለጠ የእውነት መጽሐፍ ለመክደን ወይም ለማጥፋት በሚደረግ ጥረት ነውና፣ ስለዚህ እንዲህ ያለው መንፈሳዊ ሕይወታችሁን ለዓለም ለማሳየት ያደረጋችሁትን በጎ ነገር ሁሉ ማሰቡ ተገቢ ስለሆነ ነው ለተመልካቾቻችን ያቀረብነው። ወደ ቀጣዩ አራተኛ ጥያቄ እንሄዳለን። ይሄ ደግሞ ከዘመኑ ጋር አብሮም ስለሚሄዱ ነገሮችንም ለማስታወስ ነው። አሁንም ቅዱስ ጳውሎስን ማንሳት እወዳለሁ። ቀኖቹ እየከፉ ሲሄዱ ወይም እያየን መመካከር፣ መቀራረብ እንዳለብን በብርቱ ይመክራል። ቀን በራሱ አይከፋም፣ ቀን በራሱ ደግሞ ደግ አይሆንም። በዚያ ቀን ላይ የሚኖሩ፣ በዚያ ዘመን ላይ ያሉ ሰዎች ብዙዎች ደጎች ሲሆኑ ደግ ይባላል ዘመኑ። ክፉዎች ደግሞ ሲበዙ ደግሞ ሲሰለጥኑ ደግሞ ዘመኑን ክፉ እንላለን። ስለዚህ ነው ብፁዕ ጳውሎስም ቀደም ብሎ ዘመኑ ክፉ ነው ሲል ወይም ደግሞ የቀደሙ የአባቶቻችንን ዘመን የደግ ዘመን ነው ስንል ዘመኑ በራሱ ደግ መሆን ተችሎ ሳይሆን ደጎች ስለበዙ፣ ክፉዎችም አሉ፣ ጥቂት ስለነበሩ በብዙ ደጎች ስለተዋጡ ነው። አሁን ያለንበትን ዘመን ደግሞ ክፉ ስንለው አሁንም ደጎች ጠፍተው አይደለም፣ ግን ክፎች ስለበዙ ሀገር የሚፈቱ፣ ቤተክርስቲያን የሚያቃጥሉ፣ እኔ ብቻ እውነት የሚሉ፣ ይህን የመሳሰል አስተሳሰብ፣ እኔ ብቻ ልኖር፣ እኔ ብቻ ልደግ የሚል ሰውን በእኩልነት የሚያዩበት አስተሳሰብ ስለሌላቸው እንዲህ ባለው ዘመን እንግዲህ ምን ማድረግ እንዳለብን ያሳስበናል ቅዱስ ጳውሎስ። መድኃኒታችን ኢየሱስ ክርስቶስም የሙሴ ተከታዮች ነን፣ ደቀ መዝሙር ነን የሚሉትን፣ የአብርሃምም ልጆች ነን የሚሉትን፣ የአብርሃምም ልጆች መሆናቸውን እምነታቸውን ያላሳዩትን፣ የሙሴም ደቀ መዝሙር መሆናቸውንም ሙሴን ባለመመሰላቸው የእሱ ተከታዮች እሱን እንዲመስሉ እሱን ደግሞ የሚመስሉበት አንደኛና ብርቱ ሕይወት ፍቅር መሆኑን ሲያሳስባቸው በዮሐንስ 13 ቁጥር 35 ላይ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ብትፋቀሩ ብትዋደዱ ሰዎች ሁሉ የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ ብሏል። እንግዲህ መለያችን መታወቂያችን እኛ ፍቅራችን ነው ማለት ነው። ማህተባችን ፍቅር ነው። ስንገናኝ እርስ በርሳችን ብቻ ሳይሆን ለሌላውም ዓለም እንዲሆነን መገለጥ ነው ያለብን። የዓለም ብርሃን ናችሁ ይላል አይደል? የምድር ጨው ናችሁም ተብለናል። ስለዚህ ሌላውን የምናጣፍጥ ነን ማለት ነው። ለሌላው የምናበራንን ማለት ነው። ታዲያ እንዲህ ከሆነ መንፈሳዊ ሕይወት በሃይማኖት በሚመስሉን ሰዎች ዘንድስ ከወንድሞቻችን ከእህቶቻችን ጋር ያለን ግንኙነትስ ምን ይመስላል? አሁን ጌታችን እርስ በርሳችሁ ብትዋደዱ በዚህ ነው ዓለም የሚያውቃችሁ። የምትታወቁት አንገታችሁ ላይ ባለው በማህተብ በክራችሁ ብቻ አይደለም፣ በፍቅራችሁ ነው ይላል። አሁን ፍቅር በቤተ ክርስቲያን፣ ፍቅር በሰንበት ትምህርት ቤት፣ ፍቅር በመንፈሳዊያን በሚሉ ወንድሞችና እህቶች መካከል ያለውን ነገር እንድትመለከቱት ነው የምፈልገውና ይህንን ጥያቄ ወደ እናንተ እንዴት አድርጌ ነው የማቀርበው? በትምህርት ቤት እያላችሁ መንፈሳዊያን ከሚባሉ ወንድሞቻችሁ ጋር እህቶቻችሁ ጋር እንዲሁም በስራ ቦታ እያላችሁ ከመንፈሳዊያን ወንድሞች እህቶቻችሁ ጋር ያላችሁ መንፈሳዊ ሕይወት ምን ይመስላል? ጓደኝነት ነው ወይስ ከዛ የበለጠ አብሮ በሕይወት የመመካከር፣ አብሮ ቅዱሳት መጽሐፍትን የመወያየት የመሳሰሉት ነገር? እስቲ ይህንን በተመለከተ ትዕግስት ከአንቺ ልጀምር እስቲ።
እሺ፣ ያው በትምህርት ቤት ህይወታችን ያለን ቅድም ትንሽ ዳሰስ አድርጌዋለሁ። ያው ርቀን በሄድን ጊዜ፣ ወደ ኮሌጅ በሄድን ጊዜ ማለት ነው፣ ሁል ጊዜ እሁድ እሁድ እንደ ልብ መምጣት ስለማንችል በስነ ስርዓት ጸሎት እናደርጋለን። ከዛ በኋላ ወንጌል እናነብና ባነበብነው ንባብ ላይ እንወያያለን እርስ በርሳችን። ከዚህ ምን ተማርን፣ ምንድን ነው የሚለው የሚለውን ነገር እንወያያለን። ዝማሬ እንዘምርና ጸሎት አድርገን እንዘጋለን። ልክ እንደ ጉባኤ ማለት ነው። እዛ ብንሆን ይሄ ነበር የሚሆነው እያለን ሁልጊዜ ልባችን በአካል እንራቅ እንጂ ልባችን ሙሉ ለሙሉ እዚህ ነው የነበረው ማለት ነው። እና ብዙ ጊዜ ከዛ ደግሞ ጨመርን። አጋጣሚ አጠገባችን ትንሽ ራቅ ብሎ ደግሞ ሌላ ዩኒቨርሲቲ ነበረና ከዛ የተወሰኑ ልጆች አገኘን። እነሱም በዚህ በመንፈሳዊ ነገር አብረው መሳተፍ እንፈልጋለን ሲሉ እነሱንም እየጠራን አብረን ዝማሬ በመዘመር፣ አብረን ማዕድን አንድ ላይ በመካፈል ያችን ዕለተ ሰንበት በጋራ እንድናሳልፋት አደረግን። ከዛ ደግሞ ትንሽ እየቆየን ስንሄድ ሮብና አርብን ጨመርን። ሮብና አርብም ያው ጉባኤ ነው የሚሆነውና ለምን አብረን አንማማርም፣ ለምን አንዘምርም እያልን እንደዚቹ እዚሁ ማድረግ ጀመርን። ከዛ ደግሞ እነሱም ለምን እኛ ጋስ እዚህ ብቻ ሳይሆን እናንተ ጋር ብቻ ሳይሆን እኛም ዩኒቨርሲቲ ኑና እስቲ የተወሰነ ነገር ደግሞ የሚለው መጣ። ወደዛም እየሄድን አንድ ሳምንት እዛ አንድ ሳምንት እዚህ ማድረግ ጀመርን። በተቻለ መጠን በቃሉ ለመቆየት እኛ ብቻ ሳንሆን ደግሞ ከኛ ጋር ያልሆኑትንም ግን በክርስትና ሕይወት ኦርቶዶክስ የሆኑትን እንዲመጡ፣ እንደዚህ አይነት ፕሮግራሞች እንዳሉን፣ መርሃ ግብሮች እንዳሉን ያሉትን ጥቂቶቹን እንሰበስብ ነበረ። ኑ ተሳተፉ፣ አብራችሁን ሆኑ፣ አብረን እናገልግል በማለት ማለት ነውና የትምህርት ቤት ቆይታችን ይህንን ይመስል ነበረ። ከዛ ስቀጥል ደግሞ ወደ ስራ ዓለም ደግሞ ስገባ በስራ ዓለም ላይ ምንድን ነበረ እኔ ስገባ የነበረበት ስራ? ምሳችንን ይዘን እንመጣለን ሁላችንም፣ ግን ሁሉም ሳያቸው ለየብቻ ነው የሚበሉት። እና እዚስ የኛ ባህል እንደዚህ ነው፣ እምነቱን ተዉት፣ ባህላችን ግን ይሄንን ይፈቅዳል እላቸዋለሁ። እና ለምንድን ነው አንድ ላይ የማንበላው? ከዛ በኋላ ትሪ ገዛን፣ ውሃ ሁሉ በጋራ እንድንጠጣ ውሃ ገዝተን ምናምን ማስቀመጫ ቦታ አለ የተዘጋጀ፣ እዛ እያስቀመጥን በጋራ። ከዛ ደግሞ ቀጥለን የማናጀራችን አለ የስራ እንትናችን፣ ለምን አትመገብም ከኛ ጋር እንጠራዋለን፣ እሺ እናጉርስክ በሚያልፍ ሰዓት። እና ያ ነገራችን more ፍቅርን እያመጣ እርስ በርሳችን ቁጭ እያስፈቀድን ራሱ ምሳችን አንድ ሰዓት ይሆንልን እያልን እያስፈቀድን እርስ በርሳችን ቁጭ ብለን እንድንነጋገር፣ እንድንወያይ፣ ስለ ቃሉ እንድንነጋገር አድርጎናል። ፍቅርን more እንድንጨምርበትም አድርጎናል። ብዙ ጊዜ ብዙ ግን መነሻው ግን ምንድነው ብዬ እላለሁ እኔ በዓለምም ሆነ በመንፈሳዊ ቦታ ላይ ዋናው መሰረቱ መጀመሪያ ራስን መግለጥ ነው ነው የምለው። ብዙዎቻችን ራሳችንን እንደብቅና ለተለያየ ነገሮች እንድንጋበዝ እንሆናለን። እኔ ብዙ ጊዜ የማደርገው ማንነቴን እገልጻለሁ። አስቀድሜ በሚያገኙኝ ሰዓት ትዕግስት ነኝ፣ አገልጋይ እንደሆንኩኝ፣ ዘማሪ እንደሆንኩኝ እገልጻለሁ። ማንኛውም አካል ደፍሮ ለመጥፎ ነገር አይጋብዘኝም።
መልካም።
ብዙ ጊዜ ማለት ነው። እና ራሴን መግለጽ እወዳለሁ። ከዛ በተጨማሪ more ምግባሬ ደግሞ እንዲገልጽልኝ እፈልጋለሁ፣ like በስራ፣ ምክንያቱም እናንተ የምትነበቡ ፊደሎች ናችሁ ያለን፣ በየትኛውም ስፍራ እንነበባለን። ስራም ሆነ ትምህርት ቦታም ሆነ ክርስቶስን መስበክ መቻል አለብን፣ በአበላላችን፣ በአነጋገራችን፣ በአመጋገባችን፣ በአረማመዳችን ማለት ነው። እና በዛ መልኩ እግዚአብሔር በፈቀደልኝ መጠን ማንነቴን ክርስቶስን መግለጽ እፈልጋለሁ። በዛ መልኩ
በጣም እግዚአብሔር ይስጥልኝ። በተለይ በትምህርት ቤት ውስጥ ስላሳልፋችሁት ነገር አሁንም በትምህርት ላይ ላላችሁ ሰዎች ጥሩ ልምድ እንደሚሆናችሁ ተስፋ አደርጋለሁ። እስቲ ወደ አንተ ልምጣ ዶክተር ግርማ።
እሺ፣ እግዚአብሔር ይስጥልኝ። እሷ ያለችው ከእሷ ካለችው በተጨማሪ ማለት ነው ሁለት ሀሳቦች ላንሳ። አንደኛው በትምህርት ቤት እያለን ትምህርት ቃለ እግዚአብሔር ስንማማር፣ ስብከት ስንሰማ እንደ ትምህርት ቤት አንድ ኮርስ ነው የምንይዘው እኛ። ስለዚህ assignment ይኖረናል፣ research paper እንሰራለን፣ presentation ማድረግ ማቅረብ ካለብን presentation እናቀርባለን። ይሄ ሂደት ነው የነበረው። ልክ እንደ አንድ class የምንወስደው class English ም ይሁን ማንኛውም speech ም ከሆነ ምንም class course የምንወስደውን same አይነት እንደዛ credit ነበረው። ስለዚህ በዚህ ደግሞ ሌሎችም ሰንበት ተማሪዎች ወንድሞቼና እህቶቼ ስለነበሩ አብረን እንሰራ ነበር በዚህ ጉዳይ ላይ። More ግን የሚያተኩረው ትምህርቱንም እንዲያተኩር የምንፈልገው የነበረው ስነ ምግባር ላይ ነበረ። ምክንያቱም ሁለት ነገሮች አሉ። አንደኛ ከሌሎች እምነት የሚመጡ ወንድሞችም ስለነበሩ እነሱን ማዕከል ለማድረግ፣ ሁለተኛ እኛ ችግራችን የነበረው ዶግማውን ያለማወቅ ጉዳይ አይደለም፣ በምግባር የመገለጥ ችግር ስለነበረ ከራሳችን initial ችግር የመጀመሪያ ችግር ከመነሳት የተነሳ ነው። ስለዚህ ምግባር ላይ ያተኮረ ነገር ነው የምንሰራው። እኔም በተመለከተ ደግሞ ባገኘሁት አጋጣሚ motivate ለማድረግ ነው የምሞክረው፣ ማበረታታት። ምክንያቱም መንፈሳዊነትን የሚጠላ የማያምን ሰው እንኳን የለም። እንኳን አምኖ አይደለም የማያምን ሰው የለም። መንፈሳዊነት እኮ ምንድነው? በዓለም ያለ ሕግ እንኳን የሚቃወመው አይደለም። መንፈሳዊነት የሚወደድ ነገር ነው። ነገር ግን አቅም የማጣት ጉዳይ ነው። እኛም ራሷን መንፈሳዊ እንሆናለን የምንለው አቅማችንን ስላጣን ያንን አቅም ሆነን እያለን እየታገልን ነው የምንኖረው። ብዙ ሰው ያንን ነው የሚያጣውና አቅም የማጣት ካልሆነ በስተቀር መንፈሳዊነትን ብዙ ሰው ይወደዋል። ስለዚህ እዛ ላይ ነው የምንሰራው፣ እዛ ላይ ነው የምንበረታው የነበረው። ከዛ በተጨማሪ ግን አንድ ናይጄሪያዊ ጓደኛ ነበረኝና አንድ ጊዜ እንደዚሁ በትርፍ ጊዜያችን ስንጫወት፣ ባድሚንተን ስንጫወት ነጥብ አመጣብኝና no no ይሄ ነጥብ ትክክል አይደለም ብዬ ማልኩኝ። ከዛ በኋላ እንዴት ትምላለህ አለኝ። እንዴት በቃ ነጥቡ ይቀር ይሻላል፣ እንዴ ክርስቲያን አይደለም እንዴት ትምላለህ አለኝ። እንደዚህ አይነት ክፉ ልማዶች አንዳንድ ጊዜ በቃ በማይሆን ነገር የአምላክን ስም እየጠራን የምናስገባበት ጊዜ አለና ከዛ በኋላ በጣም ተጸጽቼ እያንዳንዷን ነገር በቃ የምላቸውን ነገሮች እጠነቀቃለሁ ለቃላቶች። በተለይ ደግሞ የሰውን ሕይወት የሚሰብሩ ቃላት ያንጻሉ፣ ያፈርሳሉ። ከዛ ከሱ በተጨማሪ ይሄ motivate ማድረጉ ከሱ በተጨማሪ ያላግባብ የእግዚአብሔርን ቃል መጥራት፣ ይሄ በትንንሽ ምንድነው ትንንሽ ነገር የሚመስሉ ነገር ግን ትልቁን ጸጋ የሚያሳጡ ተግባራትን፣ ይሄ መሐላን ምናምን የመሳሰሉ ነገሮችን እጠነቀቅላቸዋለሁ። ቅድም እንዳለችው ትግዬ ምንድነው እንዳለችው ራስን መግለጥ የተባለው ነገር በተገኘው አጋጣሚ ለምሳሌ ብዙ ጊዜ እኛ ክርስቲያኖች ሆቴል ስንገባ ባርከን እንትን አንልም፣ ጸልየን አንበላ። ይህንን ኮሌጅ ነው ያስተማረኝ። በተገኘው ባገኘነው አጋጣሚ ሌላ ዜጋ የሚኖር አይኖርም ባርከን ጸልየን ነው የምንበላው። ያ እንግዲህ ተለምዶብን አሁን ሆቴል ውስጥ ብንገናኝ ሌላ ቦታ ብንሄድ ባርከን ነው የምንበላው። ሌላው ምን አለ አላለ የኛ ጉዳይ አይደለም። ስለዚህ ይህንን ነው እንግዲህ የዕለት ዕለት ክርስቶስን የመምሰል ሕይወት ያልኩት የመጀመሪያው መንፈሳዊነት። ስለዚህ ወደ እሱ የምንጠጋበት ራሳችንን እያዘጋጀን በተገኘው አጋጣሚ ቤተክርስቲያን ስለመጣን ሳይሆን ትምህርት ቤት ስንሄድ፣ ስራችን ላይ ስንሆን በታማኝነት ራሳችንን የምንገልጥበት አጋጣሚዎች ነው መፍጠር ያለብን እና ይህን ይመስል ነበር እንግዲህ።
መልካም፣ ልክ ነው። ከመንፈሳዊትና ወንድሞቻችንም ጋር በትምህርት ቦታ ይሁን በስራ ቦታ አካባቢውን መለወጥ እንዳለብን፣ መንፈሳዊ ማድረግ እንዳለብን። አሁን አንድ ያስኩት ተልእኮ አለ፣ እናቶች ላይም አባቶችም ላይ እየሰራሁት ያለው፣ ስልክ ስንደዋወል ራሱ እንኳን ሁል ጊዜ ስለ እንትና ወይም ስለ ስራ ወይም ስለ ሌላ ቢዝነስ ብቻ ከምናወራ አንድ ጥቅስ ብንጨምርበት፣ እግዚአብሔር ይመስገን እንኳን ማለት ራሱ ጥሩ ከሆነ እንደምነ ማለት ለምን hi hi ካልነው ስሙ እንዳይጠራ ሁሉ አላደረግን። እናቴ ትነግረኝ ነበረ፣ አያቴ በሬዲዮ እንደምን አደራችሁ አሁን ዜና እናሰማለን ሲል ከመቀመጫዋ ብድግ ትልና እግዚአብሔር ይመስገን ትላለች አሉ። ለምንድን ነው እንደዚህ የምትይው? አያይሽ እኮ እሱ ባያየኝ የራሱ ጉዳይ፣ ስሙን ጠርቶብኛል፣ በሰላም አሳድሮኛል፣ እግዚአብሔርን መጥራት አለብኝ ስሙን ትል ነበር ትላለች። እና በስልክ እንኳን hi ና የመሳሰሉትን ነገሮች እያስገባን ከምንለውጣቸው የእግዚአብሔርን ስሙን ማንሳት፣ እግዚአብሔር ይመስገን። እኔ አሁን በ text ኤ ላይ መጀመሪያ ስጽፍ እግዚአብሔር ይመስገን የምትለዋን ጽፌ ከዛ በኋላ ነው ወደ መልእክት የሚሄደው። ሰው ሁሉ እንደዚህ ቢለም ስሙን መጥራት፣ ስሙን ማመስገን፣ ማስመስገን ጥሩ ነገር ነው። ስለዚህ ስንገናኝ በጨዋታችን በወሬያችን ላይ አንድ ጥቅስ ይዘን ብንመጣ፣ አንድ ታሪክ ይዘን ብንመጣ፣ አንድ ነገር ታሪክ ስል ሙሉ ታሪክ በታሪክ ሳይሆን አንድ ሀሳብ ይዘን መተን፣ አሁን ክፉ ነው አንደበት አልክ ለምሳሌ ቅድም፣ ጥሩም ነው መጥፎም አለ፣ ልክ ነው። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ የሚል ነገርም አለ። በቃ ስለዚህ ይህንን ቃል ይዘን ራሱ ስለ አንደበት እያወራን እያለ የምንናገረው መጠንቀቅ አለብን። እግዚአብሔር ቃል እኮ አሁን ቅድም እንዳልከው ማለት ነው፣ ከቃል የተነሳ ትጸድቃለህ ትኮነናለህ ይላል። ቃል ሰው ሕይወት ይሰጣል፣ ቃል ደግሞ ሰው እንደገና ይገላል። ስለዚህ ብለህ አንድ እግዚአብሔር ቃል ብታስታውስ፣ አንድ ጥቅስ ብታስታውስ ጥሩ ነገር ነውና በጣም ጥሩ የሚያስተምር ነገር ነው እየተናገራችሁ ያላችሁት። እንግዲህ ተመልካቾቻችን ይህንን በመሰለ ፕሮግራም ዛሬ እንድንገናኝ ያደረገን በመግቢያዬ ቅድም እንደጠቆምኳችሁ ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። ይኸውም በዚህ በዋሽንግተን ዲሲና አካባቢው ሀገረ ስብከት በጽርሐ ጽዮን በእግዚአብሔር መንፈስ ቅዱስ እንዲሁም በምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ነው። ፕሮግራማችን አላለቀም። ወደ ቀጣዩ ጥያቄ እሄዳለሁ። ቀጣዩ ጥያቄ እንግዲህ በሰንበት ትምህርት ቤት አገልግሎት ላይ በተመለከተ ነው። መንፈሳዊ ሕይወት፣ አሁንም በአጠቃላይ ጥያቄዎቹ ከመንፈሳዊ ሕይወት ጋር የተያያዙ ናቸው። በሰንበት ትምህርት ቤት ሕይወት ውስጥ መንፈሳዊ ሕይወታቸው እንዴት ነው የሚገለጠው? እንዴት ነው በቤተክርስቲያን በሰንበት ትምህርት ቤት ውስጥ ያላቸው አገልግሎት በመቀበል፣ በመሳተፍ፣ በመስጠት ይህን በመሳሰለው ሁሉ ስትኖሩ ለቤተክርስቲያን አገልግሎት ገደብ የለውም ወይ? እድሜ አይጠይቅም ወይ? ወይ ደግሞ የስራ position ኣችሁ ላይ ተላችሁ እንድትቀሩ ምክንያት አይሆናችሁ? ብዙ ሰዎች ከቤተክርስቲያን ይቀራሉ። ልክ ጋብቻ እንደመሰረቱ በቃ ከጋብቻ በኋላ አይመጡ። ደግሞ ቢመጡ ደግሞ ልጅ ከወለዱ በኋላ ይቀራሉ። ብዙ ምክንያቶች ሊኖራቸው ይችላል። ምክንያት ከቆጠርን ሁላችንም ቤተክርስቲያን መሄድ አንችልም። ግን ምክንያት ቆጥሮ ከመቅረት ምክንያት ቆጥሮ ደግሞ ፈልጎ ወደ እግዚአብሔር ቤት መምጣት፣ ወደ እግዚአብሔር መቅረብ የተሻለ ነው እና እናንተ በሰንበት ትምህርት ቤት ውስጥ የምትሰጡት አገልግሎት፣ የምትገለገሉት ራሱ መገልገሉ ወይም መንፈሳዊ ሕይወታችሁን እንዴት ነው በዛ በሰንበት ትምህርት ቤት ውስጥ?
እሺ፣ የሰንበት ትምህርት ቤት አገልግሎት የተፈጠርንበትን ዓላማ መጀመሪያ ያስረዳናል። አፈጣጠራችን ሰውና መላእክት ለምስጋና ነው። ብዙ ሰዎች ግን ዝማሬን፣ ምስጋናን ለልጆች ለወጣቶች ብቻ ይሰጡታል። አይደለም፣ በቃ ለሰው ልጆች የተሰጠ ነው፣ ለሁሉም የተሰጠ ነው። ከዛ በተጨማሪ ሰንበት ትምህርት ቤት አገልግሎቷ ዝማሬ ብቻ አይደለም። ትምህርት ክፍል አለ፣ በጎ አድራጎት ክፍል አለ፣ ግንኙነት ክፍል አለ። በጣም ብዙ በረከት የሚታፈስበት፣ በተለይ ሰንበት ትምህርት ቤት ዘርፈ ብዙ ስለሆነ በቃ ጠላት በአንዱ እንዳታገለግል ሲልክ በሌላ ይሄዱበታል። በዚህ ጋር ሲዘጋው በዚህ ጋር ይሄዱበታል እና ዘርፈ ብዙ አገልግሎት ያለባት ቦታ ነች ሰንበት ትምህርት ቤት ማለት። ስለዚህ በተለያየ መልኩ ተገልግለናል፣ እያገለገልንም ነው ያልነው። እግዚአብሔርም ደግሞ በረከቱን በእኛ ላይ ሊያፈስ ምክንያቶች ነው የሚፈልገው። በቃ በትንሹ ቅድም እግዚአብሔር ይመስገን ብለው እንዳሉት በዛች ብዙ በረከት እንድናፍስ ነው የሚያደርገን እና ሰንበት ትምህርት ቤት አገልግሎት ሰፊ ነው።
የሁኔታዎችና የእድሜን ነገር በተመለከተ ግን አንድ የመጽሐፍ ቅዱስ ቃል ላንሳ። በሉቃስ ወንጌል ምዕራፍ 14 ያለው ታሪክ አንድ ጌታ ባሪያውን ሰርግ ወይም ደግሞ ድግስ እንዲጠራ ያዘዋል። ከዛ ሄዶ ያ ባሪያ ሲጠራ እነዛን ሁሉ ሰዎች፣ እነዛ ሰዎች ግን ሶስት ትልልቅ መልእክቶች ልከዋል ለጌታው። አንደኛው መሬት ገዝቻለሁና ሄጄ ላየው ስለሚሄድ መምጣት አልችልም ይላል። ሁለተኛው ደግሞ አምስት በሬዎች ገዝቻለሁና እነዛን ልፈትናቸው እሄዳለሁ፣ ስለዚህ አልመጣም ይላል። ሶስተኛው ደግሞ አግብቻለሁና መምጣት አልችልም ይላል። እንግዲህ ሶስት ምክንያቶች ነው ያቀረቡት። ሁለቱ የሀብት መገለጫዎች ናቸው። መሬት መግዛትና በወቅቱ እንግዲህ በሬ ያለው ከብት ያለው እንግዲህ ሀብታም ነው። ይህንን የምናውቀው በኋላ ጌታው ይህንን ሰምቶ በሰጠው መልስ ነው። ጉንድሾችን ድሃዎችን ጥራና ይታደሙ አለ ጌታው። እኛ በተለያየ የህይወት ደረጃ እንጠራለን። ሀብታም ሆነን ልንጠራ እንችላለን። እውቀት ያለን ሆነን እንጠራለን። ይህንን ጥሪያችንን አውቀን በቂ ጥሩ ምላሾች ሳንሰጥ ከቀረን እነዛ እውቀቱም የሌላቸው ሰዎች ሀብቱም የሌላቸው ሰዎች ተጠርተው እነዛ ሰዎች እንዲያገለግሉ እንዲታደሙ ይሆናል። በተለይ በተለይ በዘመናችን ያለው ትልቁ ለአገልግሎት ጋሬጣ ምክንያት የሚሆነው ትዳር ነው። አግብቻለሁና መምጣት አልችልም ነው ያለው። እነዛስ ያሉት መሬት ገዝቻለሁና ላየው እወዳለሁ፣ መሬቱን የገዛውን መሬት ነው። ይሄኛውም ከብቶች አለኝና ልፈትናቸው ነው። አግብቻለሁና ምክንያት የለውም ከዛ በኋላ እኮ። ስለዚህ ማግባትን እንደ ምክንያት የሚያመጡ ወንድሞችና እህቶች አሉ። ማግባት አገልግሎትን አይገድበውም፣ ምንም አይገድበውም፣ ሁኔታዎች አይገድቡትም። እግዚአብሔር unconditional ነው በቃ። ስለዚህ ስናገለግለውም በ condition እንድናገለግለው አይደለም የሚፈልገው፣ ያለ condition እንድናገለግለው ነው የሚፈልገው። ልጆቼ አይደለ ያለን። ስለዚህ የእሱን በባህሪ የመምሰል ህይወት ነው የምንሄድበት ብለናል ቅድም። ስለዚህ አገልግሎት ላይ ሲመጣ ምናልባት የአገልግሎቱ ሊለያይ ይችላል። ቅድም እህቴ እንዳለችው ሰዓታቱን ማህሌቱን ትቆም ነበረ። አሁን ደግሞ ቀየረችውና ቤተሰቧን ማገልገል ጀመረች። ከዛ ደግሞ
ያ ማለት ቤተክርስቲያን ቀረች ማለት አይደለም፣ እንዲገነዘቡ እሷ ወደዛኛው ዝርዝር አላመጣችም እንጂ እንደውም የባሰብሽ ነው የምትመስለው እንጂ እንደው አቋረጥኩ፣ ይቅርታ።
አይደለም፣ አይደለም፣ በፍጹም። አገልግሎት ነው።
ልጆቻቸውን ይዘው በሰንበት ትምህርት ቤት ውስጥ እኔ አንዳንዴ እየገባሁ አስተምራለሁ፣ ሌላ teenager ኦችን ስለማስተምር ማለት ነው። እና ዋናው ሰንበት ትምህርት ቤት ገብቼ ሳገለግል የማየው ከልጆቻቸው ጋር ፊት ለፊት ይኸው እሱም ወንድሜ ዶክተር ግርማ ባለቤቱ ትዕግስት ልጆቻቸውን ይዘው ቁጭ ብለው ሲማሩ፣ ልጆቻቸው ከደከማቸው እንኳን እዛው ሰንበት ትምህርት ቤት ተኝተው በቻሉ ጊዜ ሲነሱ ደግሞ አገልግሎትን ተካፍለው ነው የሚወጡት። እና ያደላችው ሌላ የአገልግሎት መስክ ተከፈተልኝ። ትዳር በራሱ እግዚአብሔር የሚገለገልበት ነው። ልጆችም እንደገና ደግሞ በዛ ደግሞ አደራ የእግዚአብሔር ስጦታዎች አይደሉ፣ አደራዎች አይደሉ። ስለዚህ ልጆች የእሱን አደራ የእግዚአብሔርን አደራ እየጠበቅኩም ነው ብላ የዛኛው ላይ የተናገረች እንጂ ይሄኛው እንዳልቀረ ተመልካቾቻችን እንዲረዱት ፈልጌ።
ትክክል ነው። እንደዚህ ማየት ይቻላል። አባታችን እግዚአብሔር በአንዱ መታመን ስንጀምር ሌላ ነገሮች ይሰጠናል። ለምሳሌ በዝማሬው ስንታመንለት፣ በበጎ አድራጎቱ ስንታመንበት በነፍስ ያምነናል። ሃይማኖተኞች ስንሆን እኛ የክርስቲያኖች ስንሆን እግዚአብሔርን ስለምናምነው ብቻ አይደለም፣ እግዚአብሔርም እሱን ያምነናል። ማመን መታመን አይደለም ቤተክርስቲያን የምትለን። ስለዚህ ከነፍስ የበለጠ መታመን ምን ያህል ሌላ ምን አሁን የዓለም ሁሉ እውቀት፣ ጥበብ፣ ሀብት ተደምሮ አንድ ነፍስ መፍጠር አልቻለም፣ አይችልም። Even በአሁኑ በኮሮና እንኳን የምናየው አንድ ነፍስ እንኳን መታደግ አልቻለም የዓለም ጥበብ አይደለ እንዴ? ስለዚህ ከዛ አንጻር እግዚአብሔር በነፍስ ያምናል። ለምሳሌ ባለትዳሮች ሲሆኑ ባልየው በሚስትየው ነፍስ፣ ሚስትየው በባልየው ነፍስ እግዚአብሔር አምኗቸዋል። በዛ ሲታመን ደግሞ አንድ ሰው እንደገና ደግሞ የልጆች ነፍስ ይሰጠዋል። ቀላል ነገር አይደለም። ስለዚህ አገልግሎታችን በዛ አይነት መልኩ ነው መረዳት ያለብን። በሁኔታዎች የሚገደብ conditional የሆኑ ነገሮች ምክንያት እንፍጠር ቢባል በጣም ብዙ ምክንያቶች አሉ ከአገልግሎት ለመቅረት። ሐሳቡ እንኳን ሲመጣ አይደለም ሳይመጣ ጠላት ያዘጋጀዋል እነዛን ነገሮች። ስለዚህ ያንን ማስወገድ ይኖርብናል። አንደኛው እሱ ነው። ሁለተኛ ቅደም ተከተልን በህይወታችን ያሉ ነገሮችን ቅደም ተከተሉን ማወቅ መቻል አለብን። መንፈሳዊነት ወይም የቤተ ክርስቲያን አገልግሎት የመጀመሪያውን ስፍራ ሊይዝ ይገባል። በቃ ከዛ በኋላ ነው found ምንድነው ጌታ እንዳለው ጽድቁን እሹ ሁሉ ይጨመርላችኋል። መጀመሪያ ጽድቁን እንድንሻ ነው። እኛ ግን ሁሉን እያሻን ጽድቁን ረሳነው። ስለዚህ መጀመሪያ ጽድቁን እሹ ሌሎች ይጨመሩላችኋል ነው የተባልነው። ትምህርት፣ እውቀት፣ ገንዘብ የተመሳሰሉ ነገሮች የሚጨመሩ ናቸው። እንኳን ለእኛ አይደለም ለማያምኑት ሁሉ ይሰጣቸዋል ያንን ነገር። ስለዚህ መጀመሪያ foundation ኑ ላይ ነው መስራት ያለብን። ያም ጽድቁን መሻት በምን? በአገልግሎት፣ በስነ ምግባራችን፣ በትምህርታችን፣ በእውቀታችን፣ በስራችን ጽድቁን መሻት ይኖርብናል ብዬ ነው የማስበው እና እነዚህ ሁለቱ ምክንያቶች ናቸው።
በጣም ደስ የሚል መልስ ነው። እውነት እኔ እየረካው ስለሆነ ነው እንጂ ለፕሮግራሙ ውበት አይደለም የምናገረው። እና የምትሰጡኝ መልስ በጣም እያረካኝ ነው። አሁንም እግዚአብሔር በሕይወታችን መጀመሪያ ይሁን ነው ያላችሁት። ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም እኔ አልፋ ነኝ እኔ ኦሜጋ ነኝ ሲል በሕይወታችን ከሱ የሚቀድም የለም። ሚስት አትቀድምም ለባል፣ እናት አትቀድምም፣ አባት አይቀድምም፣ ልጆች አይቀድሙም። ሌላም አይደለም የራሱ ስሜት እንኳን መስቀሉ እንዲቀድም ነው ጌታችን የሚያስተማረው። እንደዚሁም ደግሞ ሚስትም በባሏ አንጻር በእናት በልጆቿ በሌላውም ማለት ነው እግዚአብሔር እንዲቀድምባት ነው። ስለዚህ የአንድ ቤትም መሰረቱ ትልቁ እግዚአብሔር በዛ ቤት ውስጥ ሲቀድም፣ እግዚአብሔር መጀመሪያ ሲታመን ነው እና ሰንበት ትምህርት ቤት ብዙዎቻችን መለወጫ ቦታ ነው፣ የተለወጡ ሰዎች ያሉበት ሳይሆን አንዳንድ ጊዜ ሰንበት ትምህርት ቤት ላይ የሚቀርቡት አስተያየቶች ሰንበት ትምህርት ቤት ከገባች ባሰባት ወይ ከገባ ባሰበት ወይ ሰንበት ተማሪዎች እናቃቸው እዛ ውስጥ ለመለወጥ የሚታገሉ ሰዎች ያሉበት ቦታ ነው፣ መለወጫ ቦታ ነው። ከዛ ነጥረው ሰዎች አሁን እናንተ ራሳችሁን የሰራችሁት በሰንበት ትምህርት ቤት እንደሆነ ነው እየተናገራችሁ ያላችሁ። ስለዚህ ገብቶ ሰንበት ትምህርት ቤት ውስጥ ውሸቱ ያለቀቀው ይኖራል፣ ወሬው ያለቀቀው ሊኖር ይችላል፣ ተንኮሉ ያለቀቀው፣ ዝሙቱ ያለቀቀው ሊኖር ያ ይምጣ፣ የሚያመነዝረውም ይምጣ፣ የሚዋሸውም ይምጣ። እዛ ውስጥ ሆኖ ግን መለወጥ፣ እዛ ውስጥ ሆኖ ግን ይሄ አመንዝራ ይሄ ውሸታም ማለት ሊለወጥ የመጣውን ሰው አቅም ያጣውን ሰው ለዚያ ሰው መንበርከክ፣ መጸለይ፣ መማለድ እንጂ ያንን ሰው መስደብ አንተ ለዚህ ቦታ አትገባም ብሎ ማበራር ይሄ የቤተክርስቲያን ስራ አይደለም እና የሰንበት ትምህርት ቤት ውስጥ ያላችሁ መንፈሳዊ አገልግሎት በሰንበት ትምህርት ቤት የሚሰጡትን ማናቸውንም ፕሮግራም ያለ ገደብ ማለት ነው፣ እድሜ ሁሉ ነገር ሳይታይባቸው እግዚአብሔርን በዚያ ውስጥ ከወንድም ከእህቶቻችሁ ጋር በህብረት ማገልገል ማመስገን ነው። ትዝ ይለኛል ኢትዮጵያ ያለው ሰንበት ትምህርት ቤት በትጋት እናገለግላለን። በአንድ ወቅት ግን ያው የማይሆን ስራ ሲሰራ አየን። በሰንበት ትምህርት ቤት ሆነን ተቃወምን እና እኛን ከዛ ቦታ ላይ ለማራቅ ሰበካ ጉባኤው የወሰደው እርምጃ ምንድን ነበረ? ያኔ 22 ዓመት ሆኖን ነበረ። ከ18 ዓመት በኋላ ሰንበት ትምህርት ቤት ማገልገል አይቻልም ብለው ደብዳቤ ጽፈው ውጡ አሉ። ትዝ ይለኛል። እና ሳትመቻቸው ስትቀር ሰዎች እድሜ እርከን ያመጡልሃል፣ ሌላም ሌላም ያመጣሉ። እና በእናንተም እድሜ ቤተክርስቲያንን በምታምነው በሰንበት ትምህርት ቤት ውስጥ በየትኛውም እድሜ እርከን ላይ ብንሆን፣ በየትኛውም የስራ position ላይ ብንሆን፣ በየትኛውም የህይወት መንገድ ውስጥ ብንሆን በሰንበት ትምህርት ቤት ውስጥ ለማገልገልም ለመገልገልም የሚያግደን ነገር የለም የሚለው ጽኑ ማሰሪያችን ነው ማለት ነው። እንግዲህ ወደ ራሳችን አሁን ወደ መጨረሻው ላይ የደረስነው እና እንግዲህ ክርስቲያኖች ነን። ክርስቲያኖች ደግሞ ክርስቶስን ለብሰው የሚኖሩ ናቸው። የክርስቶስ ሕይወት ነጸብራቅ ናቸው። በቤታችሁ ያለው መንፈሳዊ ሕይወት ምን ይመስላል ነው። እንግዲህ ክርስቲያን ቤተሰብ ትንሿ ቤተ ክርስቲያን ናት ተብሎ በአባቶች በሊቃውንት ተነግሮናል። እርግጥም ነው፣ የተስፋ ቃልም ያለው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስሙ ሁለት ሆነው ሶስት ሆነው በተሰበሰቡበት በመካከላቸው እንደሚገኝ እንዲህ ያለው የተስፋ ቃል ለአባቶቻችን ለሐዋርያት በእነሱ አንጻር ለእኛም ተላልፎ የተሰጠ ነው። እግዚአብሔር ደግሞ አንዲቷ ቃሌ ከምታልፍ የሰማይና የምድር ማለፍ ይቀላል ብለዋል። ስለዚህ በዚህ ተስፋ ቃል መሰረት እያንዳንድ እኔም በቤተሰቤ ቤተክርስቲያን ነኝ፣ እናንተም ከቤተሰቦቻችሁ ከልጆቻችሁ ጋር ቤተክርስቲያን ናቸው። ትንሿ ቤተክርስቲያን እንዴት ናት? እናንተ ቤት እንዴት ነው የምትተዳደረው? እንዴት ነው የምትገለጠው? ትልቋ ቤተክርስቲያን የሁላችንም የጸሎት ሰዓት አላት፣ የቅዳሴው ሰዓት ማለት ነው። የትምህርት ሰዓት አላት፣ የሁሉም ፕሮግራም አላት እና በእናንተ ትንሿ ቤተክርስቲያን ስላደገች፣ ስለበረታች፣ ስለታየች፣ ከፍ ስላለች ነው አሁን እስካሁን ስናወራቸው የነበሩ ነገሮች ሁሉ በጓደኞቻችሁ በመንፈሳዊ በሆኑ ባልሆኑትም በስራ ቦታ፣ በትምህርት ቦታ፣ በሰንበት ቤት እነኚህ ሁሉ የታዩት አንዳች ከዚች ትንሿ ቤተክርስቲያን ውስጥ የሚሰራ የሚቀመም ነገር ስላለ ነው። ባይኖር ኖሮ እዛ ጋር እንደዛ ልትወጣ ልትታይ ልትገለጥ አትችልም። እና እንዴት ነው በቤታችሁ ውስጥ ያለችው ትንሿ ቤተክርስቲያን ምን ትመስላለች? እስቲ ከትዕግስት ካንቺ ልጀምር።
ያው እግዚአብሔር ይመስገን በቤት ውስጥ ብዙ ብዙ ጊዜያችን ምንድነው የሁላ ነገር ስናወራ ፈተና የሌለ እንዳይመስል በሰው ዘንድ ፈተና በደንብ አለ። ያው የምንኖረው በዓለም እንደመሆኑ መጠን መፈተናችን አይቀርም። ግን ፈተናዎችን በንግግር በመፍታት more ወደ መልካም በማድላት ነው የምንኖረውና ቤት ውስጥ እግዚአብሔር ይመስገን የራሳችን የሆነ የጸሎት ጊዜዎች አሉን። ከጸሎታችን በኋላ ቃለ እግዚአብሔርን በማንበብ የመመካከሪያ ጊዜ አለን። ከልጆቻችንም የራሳቸውን ነገር የሚገልጹበት ጊዜዎች አላቸው። የሚኖሩበት የሚዘምሩበት ጊዜ አላቸው። ዝማሬ ዘምሩ ተብለው የሚዘምሩበት ጊዜ አላቸው እና በቤት ውስጥ በጣም በመከባበር እግዚአብሔርን አብልጦ ደግሞ በማየት ከምንም በላይ በሕይወታችን ምንም ነገሮች ሲገጥመን ለምንድን ነው የተሰራ ነው የሚለውን ነው የምናጎላው። እኛ ይቺ ትዳራችን የመንግስተ ሰማያት መውረሻ መንገዳችን ናት ብለን ነው የምናምነው። ስለዚህ አጉልተን የምናየው ራዕያችን ነው። ራዕያችን ምንድን ነው ነው እንጂ ይሄ የሚያጋጭ ነገር ምናምን ሳይኖር ሳይሆን ራዕዩ ግን ምንድን ነው። ስለዚህ ልክ ራዕዩን ስናስብ ይቺ ነገር ትቀልብናለች፣ ታንስብናለች፣ የመጣችው ግጭቶች ማለት ነውና more ወደ መልካሙ አድልተን እንዴት አድርገን እንፍታቸው፣ እንዴት ቁጭ ብለን በመወያየት የቤተክርስቲያንም አገልግሎታችን ልክ እንደዚሁ ወደ ቤተክርስቲያን እንሂድ ስንል ለምሳሌ እኔ ባልችል እንዴት አድርገን ነው አስታርቀን አስማምተን የምናደርገው የምንሄደው? ስራ በተቻለ መጠን እግዚአብሔር በረዳን መጠን እስካሁን አቆይቶናል። የወደፊቱንም እሱ ይጠብቀን። የእግዚአብሔር ቀን አንሰራም። እሁድ የእግዚአብሔር ቀን ነው ብለን ነው የምናምነው ከድሮ ጀምሮ ማለት ነው። እና ይህንን ጊዜ ለእግዚአብሔር ጊዜ መስጠት አለብን ከሚለው ምክንያቱም ብዙ ጊዜ ብዙዎቻችን የምናስበው ከጊዜ ለእግዚአብሔር አስራት እንደሚሰጠው አናስብም። ጊዜ ግን ለእግዚአብሔር አስራቱ ነው። 6 ቀን ፈጥሮልናል። ሰባተኛዋን ቀን ሁልጊዜ የእግዚአብሔር ቤት ናት ብለን ነው የምናምነው። ይሄ ብቻ ሳይሆን በጋብቻችን ወቅት እንኳን ብዙ ሰው መልስ ልጥራ ምናምን ሲል የእግዚአብሔርን ጊዜ እንዳትነኩብን ነው። እሁድ የእግዚአብሔር ጊዜ ናት፣ እሁድ እኛ አንችልም ብለን የዘጋ ነው። ለምን ያችን ጊዜ ከነካ ነገ ጠዋት ለቤተሰብ ማህበር ሲባል የሆነ የሆነ ነገር ሲል እንዳይጎል ከማለት በመነጋገር እቺ እሁድ በቃ ሙሉ የእግዚአብሔር ጊዜ ናት። እንደው ለመናገር እውነት ለመናገር በዛች ቤተክርስቲያን ውስጥ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ውስጥ የምንለያየው ራሱ አንዳንድ ጊዜ midnight ሊሆን ይችላል። አሁን ደግሞ በትዳር ላይ 5 ሰዓት ዝቅተኛው 5 ሰዓት ነው መዝሙር ጥናት አጥንተን የምንለያይበት ጊዜ ማለት ነውና የኛ መንፈሳዊ ቤት ቅድም እንዳሉት የተሰራው እዛ ነው። እዛ ቤት ላይ ችግርተኛ መርዳት አለ። እዛ ቤት ላይ የተራበን ማብላት አለ። እግዚአብሔር እዛ ቤት ላይ የተቸገረን ማልበስ አለ። የእግዚአብሔርን በአጠቃላይ ስድስቱን ቃላት ወንጌሉን መፈጸም እንደማለት ነው። የምንሰራቸው ስራዎች፣ እርስ በርሳችን ያለን ፍቅሮች፣ እርስ በርሳችን የምናደርጋቸው በመኪና በማጠብ ኢትዮጵያ ያሉትን ችግርተኞች የምናስብባቸው ነው እና ብዙ መንፈሳዊ ሕይወታችን በቤት የተሰራ ነው። በቤታችንም ግን እግዚአብሔር ይመስገን ብዙ እግዚአብሔርን በማስቀደም ነው ነገሮቻችንን የምንሰራው። ቅድሚያ የምንሰጠው ለሱ ነው። ቃለ እግዚአብሔሩንም ምክክሩንም ጊዜ በተለይ በተለይ ደግሞ የኮሮና ጊዜዋ ቅድስት ቤተክርስቲያንን ዘግታብን ስለነበረ አብልጦ ከዛ አብዝተን ራሳችንን እንድንመለከት፣ ራሳችንን እንድንገዛ፣ ወደ ራሳችን ወደ ልጆቻችን በደንብ እንድናይ ጊዜ የሰጠን ጊዜ ነበረና እግዚአብሔር አብልጠን ያን ጊዜ more ቃለ እግዚአብሔሩን እየተማማርን ወንጌሉን ቅዳሴውን በእንትን ላይ በማስቀደስ በተለያዩ መልኮች እግዚአብሔር ይመስገን ከቤቱ ሳንጎል ቆይተናል። የቤተክርስቲያናችን ዋናው የቤታችን ዋና መሰረቱ ብዬ የምለው ክርስቶስ ነው። እሱ ስለነገሰበት ነው ህይወታችንን እንደዚህ ጥሩ አድርጎ ይሰራልን፣ ፍጻሜያችንን የሚያሳምርልን።
አሜን አሜን።
በዚህ አጋጣሚ ያው የሚሰሙን ሰዎች በጸሎት ያስቡን።
ያሳምርልን። እግዚአብሔር ያስባችሁ። መልካም። እስቲ ዶክተር ጨምርበት ትንሽ።
እሺ እሺ፣ መጀመሪያ ቤታችን ውስጥ ያለውን ነገር የተለማመድነው ገና ሳንጋባ በፊት ነው። የጸሎት ህይወት ለምሳሌ አይታሰብም። በመጠናናት ጊዜ የሚታየው ብዙ ጊዜ ሻይ በመጠጣት ምናምን ነው። እግዚአብሔር ይመስገን እኛ ጋር የነበረው በጸሎት አብረን የምንጸልይባቸው የንስሐ አባታችንም አንድ ነበረ።
ንስሐም የምንገባው አንድ ላይ ነበረ። በቃ ይሄ መፈራራት፣ መፈራረጅ ወይም ደግሞ ምንድነው ጀጅ መደራረግ አልነበረውም። ስለዚህ የተለማመድነውን በመጠናናት ህይወት ውስጥ ወደ ትዳር ነው ያመጣነው። ትዳር ውስጥም የጸሎት ጊዜ አለ። ልጆች ሲጨመሩ ደግሞ እነሱንም የጸሎት ጊዜ ውስጥ ከተትናቸው። የዝማሬ ጊዜ አለ። ከዛ በተጨማሪ ሰው እንግዲህ የተሰራበት ሁለት ነገር ነው፣ ነፍስና ስጋ። ስለዚህ ለስጋው ስራ፣ ትምህርት፣ እውቀት እንደሚያስፈልገው ሁሉ ለነፍሱ ደግሞ አገልግሎትና ቃለ እግዚአብሔር ግዴታው ነው። ለዛ ነው ብዙ ጊዜ መንፈሱ የተጨነቀ ሰው ብዙ ጊዜ የምናየው በስጋዊ ነገሩ ረክቶ፣ በእውቀት ረክቶ፣ በገንዘብ ሞልቶለት የሚፈልገው ደረጃ ደርሶ ነገር ግን በውስጡ ባዶ የሚሆነው ለምን? መንፈሱ አልተመገበችም። በቃ መንፈሱ ራቁቷ ነች። አሁንም የእግዚአብሔርን ቃል ትራባለች። ስለዚህ እኛ ላይ ስናተኩር የነበረው በትዳራችንም ውስጥ በቤተሰባችንም ውስጥ ነፍስ እንዳትራብ ነው። በቃ እግዚአብሔር 6 ቀን ሲሰጠን ለስጋችን፣ አንድ ቀን ግን ለነፍሳችን እንድናውል ለራሳችን ጥቅም ነው እንጂ የሰጠን ለሱ ጥቅም አለ። እሱማ ሙሉ ነው በቃ። ስለዚህ አንድ ቀን ቢያንስ የሰው ልጅ ነፍሱን መመገብ መቻል አለበት። ቃል እግዚአብሔር ደግሞ መንፈስን የምታድስ ነገር ነች። እለት እለት ቃል እግዚአብሔርን በሰማን ቁጥር እንደ አዲስ ቻርጅ እየተደረግን ነው የምንነሳው። ስልክ ለምሳሌ አንዴ ቻርጀሩን ከተጠቀሙ በኋላ ሊያልቅ ይችላል። ካለቀ በኋላ ጥቅም የለውም። እንደገና ቻርጅ መደረግ አለበት። የሰው ልጅም በቃል እግዚአብሔር ቻርጅ መደረግ አለበት ቢያንስ በሳምንት አንድ ጊዜ። ስለዚህ ለልጆቻችንም እያስተማርን የመጣው ነገር ቢኖር ምንድን ነው? ለመንፈስ ወይም ለነፍሳቸው የሚያደርጉትን ነገሮች አንደራደርበትም። ለምሳሌ አሁን ብዙ ጊዜ ብዙ ሰዎችንም አይተናል። ትምህርት ቤት ለመላክ ግዴታ ነው። ቤተክርስቲያን ለማምጣት ግን እንደ መብት ያደርጉታል ልጆቻቸው። አይደለም፣ ልጆች አያውቁትም እኮ ጥቅሙን፣ እኛ ነን የምናውቀው። ስለዚህ ቅዳሴ ለማስቀደስ፣ ቤተክርስቲያን ለመውሰድ፣ አገልግሎት ለማገልገል ግዴታም ጭምር ነው። ለምን? ነፍስ ትራባለችና።
አቋረጥኩ። የትምህርት ቤቱንም እኮ ጥቅም የሚያውቁት ወላጆች እንጂ ልጆች አይደሉም።
አያውቁትም። አዎ።
በዚያ ልክ አውቀን እንደምንወስዳቸው ከቤተክርስቲያን ስናስቀራቸው የቤተክርስቲያንን ጥቅሙንም እኛም አልገባንም ማለት ነው። ያኛው በሳንቲም ስለሚሰላ ምናምን ሊሆን ይችላል። ይሄ ግን መንፈሳዊ ሕይወትን ጥሩ ምልከታ ነው።
ደግሞ የነፍስ መለምለም ነው ሰውን ሰው የሚያደርገው እንጂ ስጋማ ከለመለመች በድን እኮ ነው የምንላት። ስለዚህ ነፍስ በቃለ እግዚአብሔር መለምለም አለባት ሁልጊዜ። ለዛ ነው አሁን ሰው እዚህ ሀገር ምን ይባላል፣ ከሶስት ሰው አንድ ሰው በ depression ይጠቃል፣ ቢያንስ በመድኃኒት ውስጥ ይሆናል ይባላል። ይሄ ሁሉ የሚሆንበት ዋናው ምክንያት መንፈሱ ወይም ነፍሱ ስለምትራብ ነው ከቃለ እግዚአብሔር የተነሳ። ስለዚህ እኛ ጋር ያለው ነገር ከልጆቻችንም ጋር እርስ በርስም የማንደራደርበት የመጀመሪያ priority ያችን ቃለ እግዚአብሔር ወይም ደግሞ ቤተክርስቲያን የመሄድና የማገልገል መንፈሳችንን የመመገብ ሁኔታ ነው። ከዛ በኋላ ያሉ ነገሮች ሁሉ የሚጨመሩ ነገሮች ናቸው። በዚህ እንተማመናለን።
በጣም ጥሩ፣ እግዚአብሔር ይስጥልኝ። እንግዲህ ከሰባቱ ምስጢራተ ቤተ ክርስቲያን ሁለቱን እንኳን እስከ መጋራት ኃይልና አቅም ያላት ትንሿ ቤተ ክርስቲያን ስርዓተ ቀንዲል ቢፈጸምባት የማይነቀፍ፣ ስርዓተ ንስሐንም ምስጢረ ንስሐም ቢፈጸምባት ነቀፌታ የሌለበት፣ እነኚህ ሁለቱን አባቶች እስከ መፈጸም የሚደርሱባት ትንሿ ቤተ ክርስቲያን ሊኖራት የሚገባውን ክብር በተመለከተ፣ ልንጠብቃት የሚገባውን መንፈሳዊነቷንም በተመለከተ ጥሩ አገላለጽ ነው የሰጣችሁኝ። ወደሚቀጥለው ጥያቄ እመጣለሁ። ይሄ ደግሞ ለእኔ የሚገርመኝ ነው። እንግዲህ የዚህ ሁሉ ጥያቄ ማሰሪያ ነው። እንግዲህ ሳውቃችሁ ጀምሮ አሁን አንተ እንዳልከው ከ20 ዓመት በላይ ሆኗችኋል። እኔ ከ10 ዓመት በላይ አውቃችኋለሁ። በትምህርት ቤት ሕይወት ባላችሁበት ጊዜ አውቃለሁ። ከዛ በኋላ እንደገና ደግሞ በትዳር ላይ፣ ከትዳር በኋላ ልጆች መጥተዋል፣ ስራ አለ። በእግዚአብሔር ቤት ያላችሁ ምልልሳችሁ፣ በመንፈሳዊ ሕይወታችሁም ያላችሁን ትዕግስት፣ መረጋጋት፣ እነኝህ በተመለከተ በየጊዜው ሲያድጉ ነው የምናያቸው። ምንም የሚያስቀራችሁ ነገር የለም።
ወደኋላ የሚጎትታችሁ ነገር የለም። ቤተክርስቲያን ያላችሁባት በሆነ አጋጣሚ ችግሮችን አሳልፋለች። እነኛ ችግሮቹ አልፈዋል። እናንተ እስካሁን ችግሩ አላሳልፋችሁም ወይም ችግሩ ግራና ቀኝም አልወሰዳችሁም እና የዚህ ነገር ዋናው ምስጢሩ ምንድን ነው? ለጽናታችሁ ከእግዚአብሔር ቤት የሚያስቀራችሁ ሰዋዊ ምክንያት ሺህ ሆነው ሳለ እናንተ ግን ሁል ጊዜ ከደረጃ ወደ ደረጃ ወደ ላይ ከፍ እያላችሁ እየመጣችሁ በዓይናችን እያየን ስለሆነ ለዚህም ምስክር መሆን እችላለሁና ምንድን ነው ለዚህ ለምንድን እንደዚህ አይነት ህይወትን ላለመዱ ሰዎች ምንድን ነው የምትሰጡት መልእክት? ምክንያታችን በዝቷል። ከእግዚአብሔር ቤት ለመቅረብ፣ መንፈሳዊ ነገርን ለመለማመድ፣ ንስሐ ለመግባት፣ ስጋ ወደሙ ለመቀበል፣ በትዳር ውስጥ ሁሉ ሆነን እና ለእነኚህ ሁሉ ነገሮች ምንድን ነው ምስጢሩ? ምንድን ነው እንደዚህ ከፍ እንድትሉ ያደረጋ? ምንድን ነው እንድትበረቱ ያደረጋችሁ? መጨረሻችሁን ያሳምረውና ማለት ነው። እስከማየው ድረስ እንዲህ ጥሩ ነገር ያለው ብዙዎችም ያሉ፣ እንደውም ይሄን ጥያቄ እንዳተኩርበት መጋቢ ሃይማኖት ቀሲስ ተስፋዬም እንዲህ አይነቱ ነገር ጥሩ አስተማሪ ነው። ሰው እንደሚሆነው እየሆኑ ማንኛውም ለምሳሌ አንተ ዶክተር ነህ እና በእንዲህ አይነት ደረጃ ላይ ሁሉ እያላችሁ ምክንያታችሁ ብዙ ነው። ፕሮግራም እንድንሰራ ነው የምትጠይቀን፣ አብረን ተቀራርበን እንድንጸልይ፣ ስለ ትዳር አብረን ጀምረን ነበረ ማስተማር እና በየመንገዱ መንገድ ነው የምትቀልሰው። በዛ ደረጃ ደግሞ እንደገና ስራ አለብህ፣ ብዙ ኃላፊነት አለብህ እና ምንድን ነው ምክንያቱ? እስቲ አንተ ብትነግረኝ።
እሺ፣ እግዚአብሔር ይስጥልኝ። ለእኔ በዋናነት የማነሳቸው ሁለት ምክንያቶች ናቸው። አንደኛው ውለታው ነው። የእግዚአብሔር ውለታ፣ የክርስቶስ ውለታ፣ በቀራንዮ ያደረገው ውለታ ለዓለም ሁሉ የዋለው ውለታ ብቻ ሳይሆን በግል ደግሞ ለእኔና ለቤተሰቤ ደግሞ ሕይወቴን በመንፈሳዊነት በአገልግሎት ከጀመርኩ በኋላ የዋለልኝ ውለታ እሱ እንድነሳሳ እንድበረታ ያደርገኛል። ይቅርታ፣ እንድበረታ እንድነሳሳ ከእግዚአብሔር ጋር ሕይወቴን በሙሉ እንድሰጠው በሄድኩበት ሁሉ የሄደልኝ አምላክ እኔ የምፈልገው ሁሉ ሞልቶልኛል። እኔ ለራሴ ይገርመኛል። ያ ደግሞ ውለታ ያነሳሳኛል። አሁንም ከሱ እቅፍ እንዳልወጣ በተቻለ መጠን ከነ ድካሜ ያመላልሰኛልና ያ ውለታ ይገርመኛል። ያንን ውለታ ሳስብ ደግሞ ፍቅሬን እንዴት መግለጽ እንዳለብኝ ሁለተኛው ምክንያቴ ይሆናል። የፍቅሬ መግለጫዬ ነው አገልግሎቴ። እንደ ምሳሌ ላንሳውና በዮሐንስ ወንጌል ምዕራፍ 21 ላይ ቅዱስ ጴጥሮስ ከትንሣኤ በኋላ ጌታ የጠየቀው ነገር አለ። ትወደኛለህ ብሎ የጠየቀው ማለት ነው። አንድ ጊዜ ሳይጠይቀው ከመውደቁ በፊት ማለት ነው፣ ጌታ ከመሞቱ በፊት አንድ ጊዜ ሳይጠይቀው እወድሃለሁ ብሎ ያ ሁሉ እስከ መካድ ደረጃ ደረሰ። ጌታ ከተነሳ በኋላ ደግሞ ሲጠይቀው ትወደኛለህ ሲለው የሰጠው ሶስት ኃላፊነቶች አሉ። ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ ብሎ ነው የሰጠው። ቅዱስ ጴጥሮስም የተናገረው ነገር ምንድን ነው? እንደምወድህ አንተ ታውቃለህ፣ እወድሃለሁ እንኳን ለማለት አልደፈረም። እንደምወድህ አንተ ታውቃለህ ነው ያለው እና ከዚህ ምንድን ነው ወስዳለሁ? እንደውም በቃ በበቂ ምክንያት በአገልግሎት ላይ ሁልጊዜ motivate ከሚያደርግ ከሚያነሳሳኝ አንዱ ይሄ ነው። ጌታ ሐዋርያቱን ብቻ ሳይሆን በተመላለሰበት በሕይወት ዘመኑ በዚህ በ33 ዓመት በሕይወት ዘመኑ ሁለት ጥያቄ ነው። ብትወዱኝስ ሕጌን ጠብቁ ነው የመጀመሪያው። ሁለተኛው ደግሞ እዚህ ላይ እናየዋለን፣ አገልግሉ ነው። ቅዱስ ጴጥሮስን ትወደኛለህ ብሎ ሲጠይቀው እንደምወድህ አንተ ታውቃለህ ሲለው ሌላ requirement፣ ሌላ ኃላፊነት ሰጠው። አገልግል ማለቱ ነው። በጎችን ጠብቅ፣ ጠቦቶችን አሰማራ፣ እንዲህ እያለ ኃላፊነት ነው የሰጠው። ስለዚህ ቅዱስ ጴጥሮስም ፍቅሩን ለመግለጽ እስከ ሞት ድረስ በጎቹን እየጠበቀ፣ ጠቦቶችን እየጠበቀ፣ ግልገሎቹን እየጠበቀ አሳይቶት በሞቱ እስከ መጨረሻው ገልጦለታል። ስለዚህ እኔ ጋር ሲመጣ ደግሞ እኛ ቤተሰብ ላይ ሲመጣ ደግሞ በተቻለ መጠን ሕጉን መጠበቅ እንኳን ቢከብደኝ በአገልግሎት ፍቅሬን መግለጽ እችላለሁ። በዝማሬ ባልችል በበጎ አድራጎት ስራዎች፣ በሱ ባልችል በትምህርት ክፍል፣ በስነ ጽሁፍ፣ በተለያዩ መልኮች ፍቅሬን እገልጽለታለሁ። አቅሜ ባለኝ መልኩ ማለት ነው። ስለዚህ እነዚህ ሁለት ነገሮች ያነሳሱኛል። እለት እለት በቃ motivate እያደረገኝ ወደ ቤተክርስቲያን የሚወስደኝ ነገር ቢኖር ትወደኛለህ የሚለው ቃል ነው ሁልጊዜ አይምሮዬ ላይ የሚመላለሰው። እንደምወድህ አንተ ታውቃለህ እያልኩኝ ግን በአገልግሎት ነው የምገልጽለት፣ ፍቅሬን የምገልጽለት። እና እነዚህ ሁለቱ በዋናነት፣ ሌሎችም አሉ፣ በዋናነት ግን እነዚህ ሁለቱ ነገሮች ናቸው የሚያነሳሱ።
በጣም ጥሩ። አሁን አንተን ልክ ያሳሰበ ጉዳይ ተመልካቾቻችን እኔን ጨምሮ ማለት ነው። ይሄ ጥያቄ ሁል ጊዜ ለእኛም የሚቀርብ ነው። ትወደኛለህ ወይ፣ ትወጅኛለሽ ወይ ይላል። እና ከወደድነው ፍቅር እንዴት ነው የሚገለጠው ነው። ሁለት አይነት መንገድ አምጥተሃል። አንደኛው ብትወዱኝ ትእዛዜን ጠብቁ ብሏል። ትእዛዛቱን በመጠበቅ፣ ሌላው ደግሞ የጠበቅነውን ያንን ትእዛዛት ደግሞ ለሌሎች በመግለጥ ወደ አገልግሎት በመውሰድ በመሆኑን በሚገባ አስረድቶናል። በጣም እግዚአብሔር ይስጥልኝ። እህቴ ትዕግስት አንቺስ ምን ትጨምሪያለሽ?
ያው በዚህ ላይ የአገልግሎታችን ከቀን ቀን መጨመር የተነሳው ያው ልክ እሱ እንዳለው ፍቅሩ ነው። ፍቅሩ መረዳት ነው። የክርስቶስን ፍቅር መረዳት ነው። እኛ ክርስቶስ ባደረገልን ልክ ማድረግ አንችልም። በሱ እርዳታ ግን፣ በሱ ጥበቃ ግን የቻልነውን እየሞከርን ነው። ህይወት ዛሬ የምትቆም አይደለችም። እስከ ዘላለም ስንታመን ነው ያው ፍጻሜው ሲያምር እንዳሉት ማለት ነው። እና ፍቅሩ እኛ ጋር የጎደለ ነገር የለም። እውነት ለመናገር ምንድነው ለእግዚአብሔር ጊዜን በሰጠን ቁጥር እየጨመረልን ነው የምናየው። ህይወታችን እያደገ ነው የምናየው። የጎደለብን ነገር የለም። ልክ ቅድም እንደተባለው እናንተ መንግስቱና ጽድቁን እሹ ሁሉ ይጨመርላችኋል እንደተባለ ነው። እና እኛ ሁል ጊዜ ለእግዚአብሔር ያለን ነገር፣ ለእግዚአብሔር ቤት ያለን ፍቅር፣ ለእግዚአብሔር ቤት ያለን አገልግሎት ባደገ ቁጥር ህይወታችን እኛ በማናውቀው እየተባረከ ነው የሚሄደው። ከቀን ቀን ቤታችን አይጎልም፣ በኑሮ አንደክምም፣ ይሄን አጣን የምንለው ነገር የለም። ሁል ጊዜ እንድናመሰግነው፣ ሁል ጊዜ እንድናከብረው more ህይወታችንን እየባረከ እየባረከ እኛ በማናውቀው ጸጋ እያሳደገን ነው እየመጣ ያለው ራሱ ፈጣሪና ከዛ ከዛ አንጻር ነው ከእለት እለት ህይወታችን ከሱ ላንለይ የቻልነው። የሰጠን ፍቅር ይሄ ነው የሚባል አይደለም፣ ለእኛ ቤት ለእኛ ህይወት ማለት ነውና ከዛ ከዛ አንጻር ምንድን ነው ካንተ ወዴት እንሄዳለን?
እውነት ነው።
የትም አንሄድም።
አንተ ሕይወት ቃል አለ።
ለእኛ የኛ የህይወታችን መሰረት መሰሪያ ያቺ ቤት ናት፣ አገልግሎታችን ናት። ሁል ጊዜ ያንን ስናደርግ ነው ነገ ለልጆቻችን የምንተካቸው የምናሳያቸው ነው ይዘው የሚሄዱት። እና እኛ የዛ ቤት መሰራትን፣ የዛ ቤት ያለን ፍቅርን፣ ለአገልግሎት ያለንን ነገር፣ በአገልግሎት ደግሞ ያገኘነውን በረከቶች ማሳየን ስንችል እየሞላልን እነሱም ደግሞ እኛን እየተከተሉ ይሄዳሉ ብዬ አስባለሁ። ብዙ ጊዜ ምንድን ነው የምናስበው መንፈስ ምንድን ነው ስጋዊ ህይወታችን ሲጎል መንካት የምንወደው ከዚህኛው ቀን ነው፣ ከዚህኛው ጊዜ ነው፣ ከእግዚአብሔር ጊዜ ማለት ነው። እና
እውነት ነው።
የሞላ ይመስለናል። እውነት ለመናገር ብዙ ጊዜ የሞላ ይመስለናል፣ ግን ሲጎል እናገኘዋለን። የእግዚአብሔርን ጊዜ ስንነካ ማለት ነው።
Okay።
ሲጎል መልሶ እናገኘዋለን። ስለዚህ እኔ አሁን ለሁሉም ሰው፣ ለራሴ ሁል ጊዜ የምመክረው፣ ለሁሉም የምመክረው የእግዚአብሔርን ጊዜ ስንሰጥ ሁሉ ነገር ይጨመራል፣ ሁሉ ነገር ይስተካከላል። እኔ በህይወቴ ሁለት ዕለተ ሰንበት ነው እዚህ ሀገር ከረገጥኩ ስራን የሰራሁት። እሱንም እየተነጫነጭኩ እስከሚያውቁብኝ customer ኦች እስከሚያውቁብኝ ድረስ ዛሬ ምን ሆነሻል በመሳቅ ነው የምታወቀው ስራ ቦታዬ ላይ። እና ምንድን ነው ፊትሽ ሲሉኝ በዚህ ሰዓት እኮ ቤተክርስቲያን እንደዚህ እያደረጉ ነው፣ በዚህ ሰዓት እኮ ዝማሬ እየዘመሩ ነው፣ ጉባኤ እየተካፈሉ ነው ነው የምላቸው። እና ሁለቷን ቀን ብቻ ነው በዕለተ ሰንበት አገልግዬ ከዛ በኋላ እግዚአብሔር በረዳኝ መጠን ምንም አላረካኝም፣ customer አላስደስትም፣ እኔ ደስተኛ አይደለሁም በዛ ነገር። ስለዚህ ይህንን ነገር ማቆም አለብኝ፣ እግዚአብሔር የወደደውን ይሞላል በሚል በፍጹም እምነት ማለት እችላለሁ። ባለን አሁን እንዲህ ባደግንበት ሰዓት አይደለም፣ በተራው ጊዜም ማለት ነው። እኛ basement ኖረናል፣ የሰው ቤት ተከራይተን ኖረናል። በዛ ጊዜም ይሄ እሁድ አይነካም ብለን ያመንን ሰዎች ነን እና ሁሉ ነገር የሆነው ያው በሱ ነው።
በጣም
ቅድም ብየዋለሁ፣ ካለኔ አንዳች አታደርጉም ተብለናል እና ሁሉ የተደረገው በክርስቶስ ጸጋ ነው። ሁሉ የተደረገው በክርስቶስ ፍቅር ነው። እናንተ በር አንኳኩ ነው የተባልነው።
እሰይ እሰይ
እኛ አንኳኳን፣ መድኃኔዓለም ከፈተልን እና ሁላችንም ደጁን ቤቱን ብናንኳኳ ይከፈትልናል፣ ሁሉ ይደረግልናል።
እሰይ።
በጣም ደስ የሚል ጥሩ መልስ ነው። እግረ መንገዴን መቼም አንቺ አሁን ለምሳሌ ሰንበትን የማትሰሩበት ያው ምክንያታችሁ ለሁሉም ያው ክርስትናችሁ ነው። ግን ነገሮች ተስተካከሉላችሁና አንቺም ሁለት ጊዜ ብቻ በሰንበት እንደሰራሽ ያው ጠቁመሻል። ብዙዎች እንደዚህ እየተመኙ ደግሞ የማያገኙ አሉ። መስራት ፈልገው አይደለም ግን ግድ እየሆነባቸው የሚሰሩ ሰዎች አሉና ለአንቺ ደግሞ እንደተስተካከለልሽ ለእነሱም እንዲስተካከልላቸው ጸሎታችን ነው። እናንተም ወዳችሁ እንደማትሰሩ ተስፋ እናደርጋለን። ግን ደግሞ ተስተካክሎላቸው ሰንበት ደግሞ አግኝተው የሚተኙ፣ ሰንበት ኖሮ ደግሞ የማይሄዱ፣ በቃ ቁርስ ሲበሉ በዛ ሲዝናኑ፣ እንደዚህ ደግሞ ቴሌቪዥን ሲያዩ፣ እንደዚህ ደግሞ የሚያሳልፉ አሉ እና ነፍስ በዚህ መልኩ መበደል የለባትም። አንድ ቀን በሳምንት አንድ ቀን ብቻ ቻርጅ እንድንደረግ አይደለም የመከርከን። ለምን ትንሿ ቤተክርስቲያን ደግሞ በየቀኑ ቻርጅ ትደረጋለች እና ስለዚህ መንፈሳዊ አቅማችን እንዲበረታ ይህንን ክፉውን ዓለም ደግሞ የምናሸንፍበት ጉልበታችን እግዚአብሔር ስለሆነ በየቀኑ በጸሎት መጽሐፍ ቅዱስን በማንበብ መበርታት መትጋት አለብን። የመጨረሻ ጥያቄ ነው። ይሄም ጥያቄ ምንድን ነው? እንግዲህ እስካሁን ይህን ሁሉ አወራን በቅደም ተከተል መንፈሳዊ ሕይወትን በተመለከተ ከጓደኞቻችሁ ጋር፣ ከማያምኑ ሰዎች ጋር፣ በስራ ቦታ፣ በትምህርት ቤት እንዲህ እያልን ተጓዝን፣ በሰንበት ትምህርት ቤት፣ መጨረሻም ደግሞ በቤተሰባችሁ እናንተ ከልጆቻችሁ ጋር ያላችሁን ነገር ተመልክተናል። አሁን መጨረሻ የማነሳው ጥያቄ ምንድን ነው? እነኚህ ሁሉ አሁን የነገራችሁን በጎ ነገሮች፣ መልካም ነገሮች እንዲሁ ብቻ ለጥ ብለው የመጡ አይደሉም። የራሳቸው የሆኑ ብዙ ጋሬጣዎችን ብዙ ፈተናዎችን አልፈው ነው። ያለ ፈተና ያለ ችግር ሰው ሊሰራ አይችልም። ጥሩ ማንነት ካለ ብዙ ፈተናዎችን ያለፈ ሰው ሕይወት እንጂ እንዲሁ ዝም ብሎ አንድ ጊዜ ሰው ቀጥ ብሎ በጎ ነገሩ መልካም ነገሩ ሁሉ ጎልቶ ሊወጣ አይችልም። በእርግጥ ቅዱስ ዮሐንስ አፈወርቅም ያልተፈተነች ቤተክርስቲያን ቤተክርስቲያን እንዳትባል፣ ያልተፈተነ ሕይወትም ካለ ሕይወት አለኝ አትበል ይላል እና ቤተክርስቲያናችንን ስናያት ገና ከመስራቿ ከክርስቶስ ጀምሮ ፈተና ከነቢያት ትንቢት ጀምራ እንጂ ከአበው ሱባኤና ጸሎት ጀምራ ፈተናዋን በየጥቂቱ እያደገ እያደገ የመጣ፣ በክርስቶስ ጊዜም ብዙ ፈተና ያለባት፣ አሁንም ድረስ ወደ እስከ ዓለም ፍጻሜ ድረስ በፈተና ውስጥ ነው የምታልፈው። ስለዚህ ክርስትናም በዚያው ልክ ነው። ልናምነው ብቻ እንዳልተጠራን በስሙ መከራ ልንቀበረ ጭምር እንደሆነ በፊልጵስዩስ ተመርጣ ላለችው ቤተክርስቲያን ብፁዕ ጳውሎስ ጽፎ እናገኛለን እና ሐዋርያትም በዚሁ መልኩ ነው። የቀደሙ አባቶቻችን ጻድቃን ሰማዕታትም ሕይወትም ስንመለከተ ይሆን። ስለዚህ እናንተም ቅድም በትዳራችሁ እንዳነሳችሁ ትዳር ወደ እግዚአብሔር መንግሥት የሚወስደን ነው የሚለው ነው ትልቁ መልእክት። ቅዱስ ዮሐንስ ሶርያዊም ወደ እውነተኛ ፍቅር ስንደርስ ወደ እግዚአብሔር መድረሳችንና የጉዟችንን መጨረሻ ነው ይላል። እውነተኛ ፍቅር አንድ ሰው ሲይዘው ወደ እግዚአብሔር ይደርሳል፣ የጉዞ መጨረሻ ይሆናል። በእውነተኛ ፍቅር ታንኳነት ተንሳፈን አብ ወልድ መንፈስ ቅዱስ ወዳሉበት ደሴት እንደርሳለን ይላል እና በትክክለኛ ፍቅር ተሸንፎ የሚገባ ባል፣ ተሸንፋ የምትገባ ሚስት፣ ተሸንፈው የሚመሰረት ቤተክርስቲያን መድረሻው እግዚአብሔር ነው። ስለዚህ እግዚአብሔር እንደታየበት ነው። የአብርሃምና የሳራ ተብሎ ሲነገር በአብርሃምና በሳራ ሕይወት ውስጥ የነበሩ ፈተናዎች አሉ። ግን የዛ ቤት ክብሩ እግዚአብሔር መሆኑ ነው የሚነገረው። ሥላሴ ለዛ ቤት መሰረት እንደሆኑ ነው የሚነገረው። ስለዚህ ፈተናዎች አሉ። ፈተናዎችን ግን ከፈተናዎቻችንን ሳናገዝፋቸው፣ ፈተናዎቻችን ለመለያየት፣ ፈተናዎቻችን መንፈሳዊ ሕይወታችን እንዲነኩ፣ ፈተናዎቻችን ሌላም እንዲያደርጉ ሳንፈቅድላቸው ከፈተናው ከችግሩ በላይ የእግዚአብሔርን ኃይልና ክብር እያሰብን ከዚህ ደርሰናል ብላችሁ እንደምታምኑ እርግጠኛ ነኝ። ግን በዚህ ታዲያ መንገዳችሁ ውስጥ ፈትኗችሁ ፈተናውን ደግሞ የተማራችሁበት ብንናገረው ሌሎችን በትዳር ላይ ያሉ፣ ብንናገረው ሌሎች በትምህርት ላይ ላሉ፣ በስራ ላይ ላሉ ወይም መንፈሳዊ ሕይወታቸውን ማሳደግ ለሚፈልጉ ሰዎች ያስተምራል፣ ይጠቅማል፣ ይመክራል የምትሉትን ከሁለት አንዳችሁ ጀምራችሁ ግን ሁለታችሁም እንድትናገሩ እድላችሁን እሰጥና መርሃ ግብራችንን በዚህ እንቋጫለን። ማን ይጀምር? ይሄንን እሺ፣ እኔ ጀምር። እሺ፣ ለአንተ ተፈቅዷል።
መልካም። እሺ፣ ለክርስቲያን ፈተና ለሌላ ጸጋን ለማግኘት የሚሄድበት ድልድይ ነው። መጀመሪያ አንድ ሰው ሲፈተን ጸጋውን ያስታውስ፣ የሚያገኘውን በረከት ያስታውስ። ፈተናዎች አሉ። ፈተናዎች በእኛ ሕይወት ውስጥ ብዙ ነበሩ። ፈተናዎቹ ከውጭ የሚመጡም external ሊሆኑ አሉ፣ ከውስጥ ደግሞ የሚነሱ ነበሩ። ወደፊትም ይኖራሉ ብለን እንጠብቃለን። ግን ከፈተናው በላይ እኔ ያስተምራል ብዬ የማስበው ፈተናውን ማየት ማሰብ ሳይሆን ፈተናውን የምንችልበትን ክርስቶስን ማሰብ ነው። ሁሉን ቻዩን፣ ሁሉን ፈተናዎችን ሁሉ አሸንፎ በድል በትንሣኤ ያበሰረንን ጌታ ማሰብ ነው ብዬ ነው የማስበው። ፈተናን ባሰብን ቁጥር ለመውደቅ ቅርብ ነን። አይምሯችን የተሰራው ብዙ ጊዜ positive ባሰብን ቁጥር፣ ጥሩ ነገር ባሰብን ቁጥር፣ ጽድቅ ባሰብን ቁጥር ጽድቅ ለመስራት ነው። ኃጢአትን ባሰቡ ቁጥር ኃጢአት ለመስራት ግልጥ ክፍት ነው። ስለዚህ ፈተናዎችን ከማሰብ ይልቅ ክርስቶስን ማሰቡ ጥሩ ነው ብዬ ነው የማስበው። እሱ አሸንፎ አሳይቶናል። ስለዚህ እሱን ማሰብ ጥሩ ነው እላለሁ። ሌላው በፈተና ውስጥ ለእኔ ላይ የሰራው ነገር ቢኖር በፈተና ውስጥም ከፈተና ውጭም አመስጋኝ መሆን ነው። እኔ እንደውም ብዙ ጊዜ ፈተና ውስጥ በምሆንበት ሰዓት ላይ ከፈተና ውጭ የተማርኳቸውን የምስጋና ዝማሬዎች ሁሉ የምዘምርበት አጋጣሚ ነው ያለው። ጮክ ብዬ በቃ እንደውም የምስጋና መዝሙሮች ምዘምር ከሆነ ፈተና ውስጥ ነበርኩኝ ወይ internally የሆነ የምጨነቅበት ነገር አለ ማለት ነው። እና ለእኔ ከፈተና ውጭ የምንማራቸው ቃለ እግዚአብሔሮች፣ ዝማሬዎች በፈተና ሰዓት ስንቅ እንዲሆኑ ነው፣ እያወጣን እንድንዋጋበት ጠላትን የሚረዱን ነገሮች ናቸው። እና ልክ የምንዘጋጀው ፈተናው ላይ ሳይሆን ከፈተናው ውጭ ተዘጋጅተን ፈተናው ላይ ሲመጣ ግን እያወጣን መዋጋት ነው። ጾሙን ጸሎቱን እያበረታን ማለት ነው። እና በዛ አይነት መልኩ ነው በእኔ ህይወት ውስጥ የነበረው። ሌላው ያው በትዳር ህይወት ውስጥም የተለያዩ ፈተናዎች ይገጥሙናል። እነዛን ነገሮች ግን ቅድም እንዳለችው መጀመሪያ የምናየው ራዕያችን፣ መድረሻችን፣ ዓላማችን፣ እነዚህ ነገሮች ግባችን፣ ከክርስቶስ ጋር ያለን ውህደት፣ ከመንፈሳዊነታችን ያለው ነገር ምንድን ነው የምናይበት። ለምሳሌ የምንጣላበት ነገር እንኳን ቢኖር ያንን ነገር የምናይበት መነጽር ምንድን ነች? መንፈሳዊነት ነች። ስለዚህ እያነሰች እየቀጨጨች ትመጣለች። ስለዚህ እንተወዋለን ማለት ይቻላል። ለምን? እይታችን በስጋዊ ነገር ሳይሆን በመንፈሳዊ ነገሮች እይታችን ስለምናስተካክል እና የመንፈሳዊ ህይወት መነጽራችንን በደንብ ማነጽ ማስተካከል ይኖርብናል። እንደዚህ አይነት ነገሮችን ነው። ከዛ በተጨማሪ ደግሞ ያው ውይይቶችን በግልጽ እንወያያለን። ለምሳሌ ሁለት ሀሳቦች አንድን ነገር ምንድነው ብዙ ጊዜ ምሳሌ የሚባለው 6 እና 9 እንደ ተመልካቹ ነው። በዛ በኩል ለሚያየው 9 ሊመስለው ይችላል፣ በዚህ በኩል ለሚያየው ደግሞ 6 ሊመስለው ይችላል። የዛ እይታ ነው። በዛ በፈተና ህይወት ውስጥ ግን በትዳር ህይወት ውስጥ በምንወያይበት ህይወት ውስጥ ግን ቃላቶቻችንን መጠንቀቅ ከዚህ በፊትም እንዳልኩት ማለት ነው የምንናገራቸው ለማነጽ መሆን መቻል አለባቸው። ለምሳሌ ይሄ አይሆንም ከማለት ይልቅ ይሄ ቢሆን ይመረጣል። Positive ባሰብን ቁጥር positive ነገሮችን ይከሰታሉ፣ ይሆናሉ ከእግዚአብሔር ቸርነት ጋር ማለት ነው። ሌላ በዚሁ ላይ እንደ ምሳሌ ማንሳት እንፈልገው ሰው ለምሳሌ ንስሐ ግባ ሲባል ኃጢአት ብሰራስ ብሎ ነው የሚያስበው። ጽድቅ ብሰራስ ብሎ አያስበው። ማሰብ ያለብን ስለ ጽድቅ ነው፣ በቃ ስለ እውነት ነው፣ ስለ መልካም ነገር ነው። ንስሐ መግባት አለብኝ። እኔ መሻቴን እኮ ጽድቅ ካደረኩት በቃ ራሴን ለእግዚአብሔር ስሰጠው ክርስቶስ በእኔ ውስጥ ኃይል ሆኖ ደግሞ ጽድቅ እንድሰራ ብርታት ይሆነኛል። ስለዚህ በዛ ራስን ማለማመድ ከፈተና ውጭ በፈተናው ሲኖሩ ያንኑ ነው የምንደግመው። የጸሎት ህይወት ከነበረን ከፈተና ውጭ ፈተና ውስጥም እንደዛው እንሆናለን እና ለእኔ ብዙ ጊዜ ምስጋና፣ እነዚህ ቅድም የጠቀስኳቸው ነገሮች በሙሉ ናቸው የረዱኝ እና በዚህ አይነት መልኩ ነው።
አመሰግናለሁ። እሺ ትዕግስት አንቺስ?
እሺ፣ ያው በህይወት ውስጥ ያለ ፈተና ነው የተጠየቀው ማለት ነው። እኔ ወደ ኢትዮጵያ ትንሽ ልሂድና ልጅ እያለን አንድ ስድስት ልጆች እንሆናለን። Usually like አለባበሳችን አንድ አይነት ነው። ሻሽ እናስራለን፣ ነጠላ፣ ቀሚሳችን ሁላችንም ረጅም ነው እና በዛ እንዴት ነው አንድ ወቅት ላይ የሆነ ታድሶ ምናምን የሚባል መንፈስ መጥቶ ነበር እና እነዚህ ልጆች በቃ ዩኒፎርም ነው የሚያደርጉን። እኛ ያው ክርስቲያን እንደመሆናችን መጠን ማድረግ ያለብንን ነው እያደረግን ያለ ነው። በተለየ መልኩ ግን ታይተን ነበረ። Like ለምሳሌ አንድ ሰው ግማሽ ጸጉሩን ሌላ ቀለም፣ ግማሽ ጸጉሩን ሌላ ቀለም ሲቀባ ሊታይ ነው። ልክ እንደዛ የሚመስል ነበር የነበረው እና አጋጣሚ ሆኖ በሰርግ ዮሐንስ ወልደ ነጎድጓድ ነው ኢትዮጵያን የማገለግለው። በሰርግ ምክንያት ወደ ቅዱስ ኤልያስ እንጦጦ እንጠራና እዛ እንሄዳለን። አጋጣሚ ሰርጉን ባደረግን በእሁድ በሚቀጥለው ሳምንት ቅዱስ ኤልያስ ይነግስ ነበር፣ ታህሳስ 1 ማለት ነው። እና ሰንበት ትምህርት ቤቱ ደግሞ አራት ልጆች ነው ያለው እና አራት ሰው ነው ያለው እና እባካችሁ ፈቃዳችሁ ከሆነ በሚቀጥለው ሳምንት መታችሁ አገልግሉን የሚል መልእክት ይተላለፍልናል። እሺ እንልና ሰንበት ትምህርት ቤታችንም ተፈቅዶልን እንሄዳና እዛ እናገለግላለን። አጋጣሚ ሆኖ የተወሰነው ልጆች ልባችን እዛ ቀረ። ሰው የለውም። እዛ ብናገለግል አይሻልም ወይ፣ እዛ ብንሆን አይሻልም ወይ ወደሚለው አደላን እና እዛ እየሄድን ቅዱስ ጊዮርጊስም ኮርስ እንወስድ ነበር እና እኛ እነሱ ቀዳማይን ወስደን ካላይለንን ለምን ቀዳማይን አናስተምርም እያልን እዛ ተከፋፍለን እያስተማርን፣ ገጠር ነው ቦታው፣ ትንሽ ቤተሰብን financial ኡ በእርሻ በምናምን ነው የሚተዳደረው እና ልጆቻቸውን ቤቶቻቸው ድረስ እየሄድን ለምን እንደዚህ አናደርግም፣ ለምን አንማማርም? እነሱ ደግሞ የሚያምኑት ምንድን ነው፣ ለአቅመ ሔዋን አንድ ሴት ከደረሰች ማገልገል የለባትም። ያው ከፍ ካለ ደግሞ ወንድ ልጅ ወደ እርሻው መሰማራት አለበት እና ያው በቃ ልጆች ትንንሾች ልጆቹንም ቢሆን እየሰበሰብን ወላጆቻቸውን እያናገርን አብረናቸው እየበላን እየጠጣን ማስተማር ምናምን ጀመርን። በዛ ጊዜ ግን እዚህ ያለውበት ቤተክርስቲያን ላይ like ያለው ልዩነት ጎላ እና በቃ ብዙ በሌላ በመጠራጠር መንፈስ ራሱ like ምንድን ነው ገምጋሚ እስኪላክ ድረስ ማለት ነው። አዳር ፕሮግራም እናዘጋጃለን ንግስ ሲሆንና ገምጋሚ ምናምን ይላክብን ነበረ። ምንድን ነው የሚያደርጉት ሄደው ምንድን ነው የሚሰሩት እዛ እየተባለ ማለት ነው። እና ያ ነገር ምንድን ነው ይህንን ላመጣው ትንሽ ፈተናዎች ወደ ፈተናዎች ከቶ ነበረ እና የተወሰኑ ልጆች እንዲያውም like ሸሹ ካሉት ከቤተ ክርስቲያኑ ማለት ነው። እና ምንድነው ይህንን ላመጣበት የቻልኩት እኛ የሄድንበትን ዓላማ ወደ ቤተክርስቲያን የተተከልንበትን ነገር ማወቅ አለብን። ማየት ያለብን ክርስቶስን ነው። እሱ ደግሞ ያለው የጸናውን አስቡ ነው። ስለዚህ ወደ ጸኑት ነው ማድላት ያለብን እና እንደዚህ አይነት የቤተክርስቲያን ፈተና ሲመጣ ፍጻሜያችን አሁን እኛ እዛው ጸንተን በመቆየታችን ተጠርተን ይቅርታ ተጠይቀናል። ይቅርታ አላወቅንም እንደዚህ መስሎ ነበረ ምናምን ተብለን ይቅርታ ተጠይቀናል እና በቤቱ መጽናት ትክክለኛ መንገድ እስከያዙ ድረስ መጽናቱ እንዲያውም ይቅርታ እስከ ማስጠየቅ ያደርሳል እና ያቺ ትንሽ የፈተና ወቅት ነበረች ከማስታውሳት እና ሁል ጊዜ ምንድነው አላማን አለመዘንጋት ነው፣ አላማን አለመርሳት ነው እላለሁ እንጂ ፈተና በቤታችንም ይመጣል። እሱ እንዲያውም ጎበዝ ነው ከኔ። ብዙ ጊዜ እኔ ቆጡ ነገር ነኝ እና ልንጣላ ነው የምናወራው ነው የሚለኝ ቀድሞ ያ ነገሩ ይገዛኛል። ለካ ለመስማማት ነው የምናወራው ወደሚለው አደላለው ማለት ነው። እና ብዙ ጊዜ በወሬዎች ላይ፣ በንግግሮች ላይ፣ በግጭቶች ላይ ሲወራ መወራት ያለበት ለመፍትሄው ነው። ብዙዎቻችን የምናደላው ችግሩ ላይ ነው። ወሬያችን ችግሩ ላይ ነው። ችግሩ አይነሳ ሳይሆን ችግሩን አንስተን ግን more ማየት ያለብን መፍትሄው ምንድን ነው፣ በምን መፍትሄ እናስማማው፣ እንዴት አድርገን እናስታርቀው ወደሚለው መደላት እንዳለበት ያው ብዙ ፈተናዎች እንደተባለው ይደርሳል ነው።
ልክ ነው፣ ልክ ነው። ይሄ እንደው ወደፊት እግዚአብሔር ብሎ ምናልባት ትዳር ነክ በሆነ ውይይት ውስጥ ስንገባ ወደ ውስጥ ገብተን ልናየው የሚገባ ነገር ነው። ዋናው ነገር ግን አሁን በፈተና የሚጸና ሰው እሱ የተባረከም ነው ይላልና ያለ ፈተና አልኖርንም። ፈተና ደግሞ ሰውን shape የሚቀርጽ ነው፣ የሚያስተካክል ነገር ነው እና ፈተና መጠላት የለበትም። በእርግጥ ደግሞ ፈተናም አይኖርባችሁም የሚልም መጽሐፍ ቅዱስ ትምህርት የለም። ግን በፈተና እንዳትገቡ ጸልዩም ደግሞ ፈተናው እንዳያስቀረን ነው። ከፈተናው በላይ እንድንሆን፣ ፈተናውን እንድናሸንፍ የዚያ ሁሉ አቅማችን ደግሞ ስትናገሩት ነበር መንፈስ ቅዱስ ነው። እግዚአብሔር ከኛ ጋር ሆኖ ካልሰራ የትኛውንም ፈተና ማለፍ አንችልም። የትኛውንም ስራ መስራት አንችልም። አለን የምንላቸው መልካም ነገሮች ሁሉ ምክንያቱ ራሱ እግዚአብሔር ነው። እግዚአብሔር ከኛ ጋር ካልሆነ፣ እግዚአብሔር ከኛ ጋር ካልሰራ ልንሰራ ልናደርገው የምንችለው ምንም ነገር የለም። ስለዚህ የሰው ውበቱ ሃይማኖቱ ነው። የሰው ውበቱ በውስጡ ያለው የተቀበለው የሚያምነው የፈጣሪው መገለጥ ነው፣ የፈጣሪው መታየት ነው። ስለዚህ ፈተናን አንጥላው፣ ችግርን አንጥላው፣ መከራን አንጥላው። እነኚህ ነገሮች በሙሉ እግዚአብሔር መጀመሪያ ፈተና ከእግዚአብሔር አይመጣም። ፈተናን የሚያመጣው ሌላ ነው።
የሚመጡትን ፈተናዎች በሙሉ ግን እግዚአብሔር ወደ እኛ ሕይወት ውስጥ ወደ በጎ ይለውጣቸው። በጨለማ በድቅድቅ ጨለማ የምናየው ከደመነ እንግዲህ ከጨገገ ውስጥ ነጫጭ ዝናማትን እንደምናይ ሁሉ መከራዎች፣ ፈተናዎች፣ ችግሮች በሚመጡበት ጊዜ ከዚያ በኋላ የሚመጣውን ክብር ማሰብ፣ እግዚአብሔር ይሄን ነገር ያደረገው የሆነውና ሆኖ ዝም ያለው እንግዲህ የሚጠብቀን አይተኛም ነው የምንለው። ይሄን የተጻፈው። ስለዚህ እግዚአብሔር እኔ ድሃ ሰው ነኝ፣ እኔ ለምንድን ነው እኔ እንደዚህ በሽታ ላይ ሆኜ ላይመለከተኝም ምናምን እንላለን። እግዚአብሔር ትዕግስትን እና ቅድም እንደተባለው ጽናቱን ይስጠን። ከእግዚአብሔር ችግሮቻችን አይለዩን፣ እዚህ ድረስ አይፍቀድላቸው። እምነታችንን እንዲነካ ፈተናውን፣ በሽታችንን፣ ማጣታችንን እግዚአብሔር አይፍቀድለት፣ አያሰልጥነው እንጂ የትኛውም ችግር በእኛ ላይ ቢመጣ እግዚአብሔር አቅምና ትዕግስት ከሰጠን ተመስገን ብለን እግዚአብሔርን እያመሰገነ እንድንኖር የሚሰጥ መልካም መልእክትን ያስተላልፋችሁት። እንግዲህ ተመልካዮቻችን ስለነበረን ሰዓት ሁሉ እግዚአብሔርን እያመሰገንን በዚህ መርሃ ግብር ላይ የተገኙትን ወንድማችንን ዶክተር ግርማ እህታችንን ትዕግስትን ከልብ ማመስገን እፈልጋለሁ። እንግዲህ በፕሮግራሙ እንደምትጠቀሙ እንደምትማሩበት ከወዲሁ ተስፋ በማድረግ በፕሮግራሙ ላይ አስተያየት፣ ምክር ካላችሁ ይህንን መርሃ ግብር የሚደግፍ ስለሆነ አስተያየታችሁና ምክራችሁ እንድትለግሱን በማሳሰብ መርሃ ግብራችን በዚሁ እንቋጫለን። ስለነበረን ሰዓት ሁሉ የእግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። የልዑል እናቱ የእኛም እናታችን የድንግል ማርያም ምልጃ፣ የቅዱሳን መላእክት፣ የጻድቃን የሰማዕታት እንዲሁም የእናታችን የአርሴማ በረከት በሁላችንም ላይ አድሮ ይኑር። ወስብሐት ለእግዚአብሔር።
አሜን።